አዲሱን ዓመት በሳቅ ነው የተቀበልኩት።
የገጠር ልጅ ነው ዝንጥ ያልኩት።
እንደ ቀልድ እያወራሽ ያበድኩኝ።
ጸጉሯ እስኪነቀል እኔ ይሄ ነገር ይሄ ምስጢር አይመስለኝም። አውቃለሁ፣ ኃይለኛ ኃይለኛ አሉ።
ጥይቱ
ለፊልም ተመርጬ።
ምን ይዘሽ ሄድሽ?
ለአንቺም ይገባሻል።
የደም ዝውውርሽን በሌላ ሰው እጅ ማድረግ ማለት ነው። እና
ስንሞት አንደኛችን እንሄዳለን። እኛ እዚህ busy
ያ ሰው ላጥ ሲል አብረሽ ነው ለጥ የምትይው።
ፍቅር ወይኔ እንዴት አባቱ ደስ እንደሚ
በሚሊዮን ይሆናል ከፍ ያለ። ዞር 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 አለቅም እኮ እኔ።
ገኒ።
አለባበስ ምናምን።
ባላልሽው።
ረጅም ነው የመሰለኝ።
ከባድ ነው። የለኝም ካልኩ ወረፋው እኔም I love you ብያተችን ልብ ቅርጽ እንደምንም ቀርጻችሁ ስጣት። እንዴ ዳዊት እንዴት ነህ? ገኒ ያለች እንዴ? ምን አሁን ሰው አለ? ቀረጻ አላት። እኔ ደግሞ ዛሬ ይሄን በደንብ ቅረጸኝና በጣም ፈልጊያት ነውና ስጦታ ልሰጣት ነው ዛሬ ለአዲስ ዓመትም ደግሞ አድገሃል። እግዚአብሔርን እዩማ ልንገርህ፣ በጣም ለአዲስ ዓመት መልካም ነገር ሊመኝለት ስለምፈልግ ገኒ ማለት ለኔ በጣም ከእናትም በላይ ነችና መጀመሪያውም ሰው ያወቀኝ ከሷ ነውና ከአፈር አንስታኝ ሰው ያረገችኝ። ከዛ በኋላም እየደወለችን ትጠይቀኛለችና እኔ ደግሞ አዲስን ምንድን ነው አዲስን ዓመት በደስታ እንድትቀበል መልካም እንዲሆንለት 2017 የተሳካ እንዲሆንለት በጣም ምርጥ ስጦታ ልሰጣት ነው። ስለዚህ ቀጥ ብዬ ዘው ብዬ ልገባባት ነው፣ ልረብሻት ነው። ምን ይሻላል? ታግዘኛለህ? ምን እየሰራች ነው ግን? እግዚአብሔርን ገኒ እንኳን አብራ
የኔ እናት።
ደህና ነሽ? ሰላም ነሽ? አምሮብሻል። ደግሞ ፀጉር ልበልጥሽ ነው። ቀልጃልሽ የዙማ
የኔ ወደ ኋላ አንቺ ወደ
እንዴት ነሽ? ሰላም ነሽ? እግዚአብሔር አምሮብሽ። እንዴ ለአዲስ ዓመት እኮ እስቲ ለምን እናቴን አላስደስታትም? ለምን እንኳን አደረሰሽ አልላትም? አዲሱን ዓመት በደስታ እንድትቀበይ ምኞቴ ስለሆነ መጥቼ ደግሞ አቅፌሽ የምወደውን ስጦታ ሰጥቼሽ ዘመንሽ የተባረከ እንዲሆን ስለፈለኩ።
አሜን። አመሰግናለሁ ብዬ እንዴት ነሽ?
ልጅሽ ደግሞ እንዴት እንዳደገ ጎልምሷል።
ያግዘኛል ዳዊት የኔ ጌታ setup እያገዘኝ ነበር። እዚህ በጣም አዎ፣ ደህና ነሽ?
ማርያምን። እግዚአብሔር ይመስገን።
እንዴት አምሮብሻል!
እንዴ ቆንጅና።
Wow፣ ደስ ይላል። በጣም ጨምሯል። ሰው ማንን ይመስላል?
ኑሮውን።
Thank you, thank you።
ስለዚህ ይሄን ምርጥ ስጦታ አዲሱን ዓመት እንድትቀበይ ለእኔ በጣም ትልቅ ቦታ ያለ ስጦታ ነው። ለአንቺ አላቅም። በጣም ትልቁ ስጦታ በህይወቴ መስጠት በጣም ለሚወደው ሰው ከዚህ በላይ መስጠት አልችልም ትያለሽ። ይሄ ትልቁ ነገር ነው። ስለዚህ ለአንቺም ደግሞ ለአዲስ ዓመት በጣም መልካም ነገር እንደሚሆንልሽ ተስፋዬ ነው።
አመሰግናለሁ።
ማከብረው የምወደው ደስ ይለኛል።
እስቲ ልግለጻ። እባክሽ።
እንዴ!
እሺ፣ አታጨበጭቡ። ይከፈት። ኧረ አጨብጭቡ።
ይሄ በረከት ትልቅ በረከት ለሁላችን ይተርፋል።
ለሁሉ። እሺ የእኔ እናት ሳላየው መጀመሪያ ተመልካች ይኸው። እሺ ከተመልካች ነው ይታይ።
እኔ ራሱ እየጓጓ ነው እንዴት ያለሽ እንደ አዲስ።
እንዴት ነው? ምንድን ነው? እግዚአብሔር እንደ አባቴ ጊዜ surprise እንዳታረጉኝ። የማን ነው ልግለጠው?
እናቴ።
Wow የኔ እናት በስመ አብ።
ስለዚህ ዘመንሽን አዲሱን ዓመት ትባርክልሽ እሷ ከነ ልጆችሽ ከነ ቤተሰብሽ ትጠብቅሽ።
አሜን፣ አሜን። አሜን። የኔ እናት ተባረኪ። Thank you። ይሄ ቢሮዬ ነው የሚቀመጠው በስነ ስርዓት።
እንዴ ከፊት።
በጣም በጣም ቢሮዬ በስነ ስርዓት አስቀምጠዋለሁ። የእመቤቴ ወይ ደስ ይላል በጣም thank you።
አመሰግናለሁ።
እሺ የቱ ጋር አደርጋታለሁ? ለአሁን የሂዊ gift ስለዚህ ትንሽ አወራሻለሁ ማለት ነው።
እሺ ደስ ይለኛል።
ላውራሽ።
እንዴ ደስ ይለኛል።
አዎ፣ ምናልባት አዳዲስ ነገሮች አሉ።
በጣም እየመጣ መሰለኝ ያለ።
ባላገባሽ እንዴ ፍቅሬ? እሺ እመቤቴን እዚህ ጋር እናደርጋታለን። አመሰግናለሁ። እስቲ ቁጭ በይ። Welcome ብለናል፣
እኛም ቆይተናል።
ቆይተናል።
አዎ፣ እግዚአብሔር ይመስገን።
አዎ፣ ደህና ነሽ?
ደህና ነኝ።
እንዴት ነሽ?
እግዚአብሔር ይመስገን።
አሜን።
እኔና አንቺንም አገናኘን፣ ልጅና እናት አረገን እና
እግዚአብሔር ይመስገን። መቼ ነው ሽማግሌ ግን ጉልበት የሚስመው?
ሰላም
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? እንኳን ለ2017 አዲስ ዓመት በሰላምና በፍቅር አደረሳችሁ። አገራችንን ሰላም ያርግልን። መጪው ጊዜ የፍቅር፣ የሰላም፣ የአንድነት፣ የብልጽግና እንዲሆንልን እንመኛለን። እንኳን ሰላም መጣሽ እህቴ።
እንኳን ደህና ቆየሽኝ ገንዬ።
እንዲሁ እኔ ስላየሽ በጣም ነው ደስ ያለኝ። ሁሌ ሳይሽ ሚዲያ ላይ በጣም ነው ደስ የሚለኝ የእውነት ለመናገር።
ግድ ነው፣ የራስ ሰው የሆነ ስታይ ደስ ይላል፣ ፍሬሽን ለማየት።
እውነት ነው። በጣም በጣም ደስ ይላል።
እግዚአብሔርን ነው።
እግዚአብሔር ይመስገን። እንደምታውቁት ከጳጉሜ 1 እስከ ጳጉሜ 5 የኔና የልጆቼን interview አቅርቤላችኋለሁ በገኒ ቤተሰብ reality show ላይ ማለት ነው። አሁንም ደግሞ ያላያችሁ ማየት የምትፈልጉ ከሆነ እታች በተቀመጠላችሁ የዩቲዩብ channel link ገብታችሁ እንድትከታተሉ መጠቆም እፈልጋለሁ። በጣም ቆንጆ interview ነው። የአዲስ ዓመት ፕሮግራሞችንም እንደዚሁ ተከታተሉ። ዩቲዩብ channel ኤን subscribe፣ like እና comment ስለምታደርጉ እጅግ በጣም አመሰግናችኋለሁ። እናንተም እንግዲህ የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በአዲሱ ዓመትም እንደዚህ በደንብ አድርገን እናወራለን ማለት ነው። እንግዲህ ዛሬ ሂዊ ሁለት ጊዜ እኔ ጋር ቀርባለች። በተለይ የልቤ እውነት ፕሮግራም ከተጀመረ በኋላ ከአንዲት እንግዳዬ በኋላ ሁለተኛ ሆና የመጣችው በጣም በጣም መነጋገሪያ ነበረች እኔ ጋር በነበረው ታሪኳ ማለት ያኔ በጣም አፍሮ ነበረች፣ ጉስቆል ያለች ነበረች። ማለት ደስ የሚል ማለት ኑሮዋን ራሷን ሆና ነበር እኔ ጋር የመጣችው። አሁን ደግሞ በእናንተ ብርታት፣ በእናንተ አበርታችነት፣ በእናንተ እገዛ፣ በእናንተ ከጎኗ በመቆማችሁ ብቻ ይኸው ሂዊ ዛሬ ደግሞ ቆንጆ ሆና ጸጉሯም አድጓል። እሷም ትንሽ ቁመት ጨምራለች።
ረዝሜ ነው።
ሳይሆን አይቀርም ለቅሷ ታብሶ በሳቅ ነው የመጣችው። ዛሬ የእመቤቴ በጣም መወዳትን ስዕል ይዛልኝ መጣለች። ባረክሽልኝ በአዲስ ዓመት።
ውይ አንቺ ብቻ አይደለሽ፣ የአንቺ ደስታ ውስጥ እኔ ነኝ የምባረከው።
እውነት ነው፣ እውነት ነው።
መልካም ነገር ስታረጊ ሰው ያ ሰው ሳይሆን ራሴ ነኝና በጣም ደስ ብሎኝ እውነት ለመናገር ስላገኘሁሽም ለሁሉም ነገር በጣም ልነግርሽ አልችልም።
Thank you። አመሰግናለሁ። እኔ እዚህ setup እየሰራሁ ሲሆን እንኳን አልቀየርኩም።
አዎ እያየሁሽ
ድንገት ገባሽብኝ። ቀጣይ እንግዳ ስለነበረኝ እሷን እየጠበኩ ቤት እያስተካከልኩ ነበረ። ይሁን ግድ የለም፣ ድንገት የመጣ እንግዳን እንዳለ እናስተናግዳለን።
የቀደመ።
የቀደመ ሮጠሽ ነው የገባሽው።
በቀደመ ነው እያለኝ ነበረ። በቀደመ ነው።
የዘገየ ይዘገያል። የኔ እናት እንዴት ነሽ?
እግዚአብሔር ይመስገን።
Social media ውን ተቆጣጥረሽዋል በጣም በሚገርም ፍጥነት። ምንድን ነው የተፈጠረው?
ምን ይደረግ?
ከፈተው?
ከላይ ፈጣሪ ሲፈቅደው ሰው ሳይሆን መድኃኒዓለም ሲፈቅደው ነው ሁሉም ነገር እና በቃሽ ብሎኝ ይሆናል መድኃኒዓለም በፊቱ ይበቃሻል፣ አሁን ደግሞ ይሄ ነው የሚገባሽ ብሎ ነው።
እውነት ነው።
ከፈጣሪ በታች ደግሞ አንቺ አንደኛ ነሽ። ለምን ሰው ጋር እንድደርስ ያን ጊዜ በርሽን ባከፍችልኝ ኖሮ ምን እንደምሆነው አላውቅም። ሰው ተስፋ መቁረጥ አለ። ለፍተሽ ለፍተሽ አንዳንዴ የሆነ ሲበዛብሽ ተስፋ የመቁረጥ አለና ስለዚህ በዛ ሰዓት ደግሞ በጣም በአስፈላጊ ሰዓት እግዚአብሔር አንቺን ልቤ ውስጥ አስቀመጠ። ሲመጣም በርሽን ከፈትሽ፣ ለዚህ አበቃሽኝ ማለት ነው።
አሜን፣ አሜን።
እግዚአብሔር ይመስገን። ከእግዚአብሔር በታች እውነት ሁሌ ነው በቃ ስል የሆነ ነገር እንኳን ስህተት ልሰራስ ገኒ እንኳን ምን ትለኛለች ሁሌ እስከ ማለት ደርሼዋለሁ።
እውነት ነው። አሁን እኛ እንግዶቼ ባያስወቅሱኝ ደስ ይለኛል።
ግድ ነው ስልሽ አንቺ የዘራሽውን ነገር መልካም ነገር ሲበቅል ማየት ደስ ይልሻል እና ስለዚህ እንዴት ነው በቃ በጣም ነው የምጠነቀቁ።
በጣም።
እግዚአብሔርን ለምንሰራው ነገር ብታይ ይደብራት ይሆን ምናምን እላለሁ።
አለው ደግሞ።
ለምን ግዴታዬ ነው።
እውነት ነው።
እናቴ እስከሆንሽ ድረስ እያንዳንዱ ነገር መጠንቀቅ አለብኝ።
በጣም።
ለራሴ ብቻ መኖር ሳይሆን እናት ሰጥቶኛል፣ ያንቺ ልጆች ለእኔ ወንድሞቼ ናቸው።
እግዚአብሔር ይመስገን።
ከዛ ደግሞ ብዙ ቤተሰብ በአንቺ ምክንያት አግኝቼዋለሁ።
አዎ እግዚአብሔር ይመስገን። ጠንቅቅ አመሰግናለሁ። ለአክብሮትሽ እጅግ በጣም ነው የማመሰግነው። እንግዶቼ ራሳቸውን አክብረው ህዝቡንም አክብረው የረዳቸውን አጠገባቸው የቆመላቸውን ህዝብ ሁሌ ሲያስቡ ደስ ይላል። ምክንያቱም መባረክ እዛ ውስጥ ነው ያለው ብዬ አስባለሁ። አንዳንድ ከረሳሽ ተመልሶ ነው ጸጋው የምትቀሚው። ይሄን የሚያቅ ሰው፣ ሚስጥሩን የሚያቅ ሰው በደንብ ይጠብቀዋል ብዬ አስባለሁ። ለእኔ ብቻ ሳይሆን ለፈጣሪ ዋናው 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 ሁሉን ነገር የከፈተው በእኔ መንገድ ውስጥ እናንተ እንድታልፉ ያደረገው ዋናው ክርስቶስ ነው፣ መድኃኔዓለም ነው እና ክብሩን እሱ ይውሰድ። በጣም ደስ ይላል። አንድ የሆነ ቦታ ላይ ግራ ገብቶ ነበር፣ አልዋሽሽም። እንግዲህ አሁን እንደ እናት ነሽ ካልሽኝ እንግዲህ መናገር ካለብኝ ግራ ስለገባኝ ነው። ለምንድን ነው ይሄ ነገር እንደዚህ ሊቀርብ የቻለው ብዬ ትንሽ ቅሬታ ይሁን ግራ መጋባት እንትን ብሎ ነበር። ስትመጪ እንደው እንኳን መጣሽልኝ፣ እንደውም ቀለበት ይስገባሽ ዳይም ገባሽልኝ ፍጥጫ ምን ሆና ነው ብዬ የሆነ ቪዲዮ እያለቀሽ ደንግጬ ከፈትኩት ማለት ነው። ደግሞ ምን ተፈጠረ ደግሞ ምን ሆነች ብዬ ማለት ነው። የሆነ እናት አባቴን ድረሱላቸው ምናምን የሚል መጀመሪያ በቃ ወላጆቿ ጋር ሰላም ፈጥራለች። በጣም ደስ ይላል። So ይሄን ማድረጉ አሪፍ ነው። ግን ምን ተፈጠረ? ምን ሆኑ? በጣም ደንግጬ ነው የከፍ በኋላ ደግሞ ሌላ ሰው ነው እናት አባት ሆኖ እንደ character የገባውና ምንድን ነው ህዝቡም ትንሽ ግራ የገባው ይመስለኛል በዚህ ጉዳይ።
አዎ፣ የተወሰነ ሰዎች ያዩት ቪዲዮን የጨረሱ ሰዎች የተረዱ አሉ። አንዳንድ እንዴት ነው ሳንጨርስ አይደለ አንዳንድ ሰዎች ሳይጨርስ ለእንትኑ ይቸኩላልና ከእኔን ከመውደድም አንጻር ነው።
ለ comment።
Normal ምን ሆነባት ደግሞ ድጋሜ ምን ሆና ወርቃ ይሁን ብሎ ለእኔ ከመሳሳት ነውና እሱ የተፈጠረ አንቺ ጋር ቀርቤ ልጅቷ ውጭ ነው ያለችው። እንደ ድንገት ሆኖ ከዛ ደውለ እንደ ማንኛውም የአረብ ሀገር በጣም ነበር የሚደውል። በዛ ሰዓት በጣም ተስፋ ቆርጬ ነበረ። እግዚአብሔርን አመሰገንኩት ምናምን ስል በዛው መሀል ደወለችልኝ። ኧረ እናቴን ሂጂና ይልኝ ስትል ቃሊቲ ነው የምኖሩት። ይሄ ወረዳ 7 ዳርፉል የሚባል አካባቢ ነው እና ወደ 28 አመት የኖሩበት ቤት ባለመግባባት ከዛ ቤት ወጡና ደጅ ላይ ሆኑ። ደጅ ላይ ስልሽ ገንዳ ምናምን ያለበት ላይ ነው እና ሄጄ ሳያቸው እንትን መስራት አይችሉም። ምንድን ነው ሸራ መወጠር አይቻልም፣ ተከልክሏል። ስለዚህ ምንድን ነው የሚያደርጉት? ወይ ውጭ ላይ ሆነ ወይ ሸራ ካላወጠሩ አይሆንም። ያሉበት እድሜ ደግሞ እድሜያቸው በጣም የሄደ ነው። ቪዲዮን ገብተሽ ታያለሽ። ከዛ ሄጄ ሳየው በቃ በእኔ አቅም የሚሆን አይደለም፣ ግን ዩቱብ ልስራላችሁ ሰው ጋር እንድደርስ ብዬ ሰራው። ከሌላ ቪዲዮ ይሄን አይል አልታየም። ከዛ አሁንም በቃ መሄድ ጀመርኩት። ሄጄ ያለው ልጄ ምናምን ትለኛለች፣ ተስፋ አንቺ ነሽ። ትልቁ ልጁ ትቶ ሄደ።
ልጃቸው?
አዎ፣ ልጃቸው ትቶ ሄደ። ልጅቷ ደግሞ በቃ እኔ እንጃ አላውቅም።
ለምን ጥሏቸው ሄደ? ሰለቸው?
አዎ ስልሽ እዛ ውስጥ ሲኖሩ ሽንት ቤት እንደዚህ ከሽንት ከእንትናቸው ስር ነው የሚሄደው፣ ከሚተኙበት ይሄዳል በስነ ስርዓት ጭፍጭፍ ብሎ ማለት ነው።
በስራቸው።
አዎ፣ እግዚአብሔርን በስነ ስርዓት በቃ እንትና የቀረጸ ቪዲዮ ራሱ በጣም ነበር የሚሰቀጥጠው። ባላደራው ሲሄድ ሊሞት ታፍ ነው። እግዚአብሔር ስጦ እንደውም በጣም ደግ ሰው ነው። እዛ ቤት ውስጥ እሱ ብትጠይቂ እሱ ያውቃል ስሜቱን። እግዚአብሔር ወጥቶ ነው ያለቀሰው። ስንት አመት ነው እዚህ? አንድ አመት ነው የኖሩ ስል በቃ እግዚአብሔር ሆይ ይቅር በለኝ ነው ያለው። ኢቢኤስ ሄጄላችኋለሁ። ከዛ በፊት ሚዲያ ላይ የሚሰሩ ሰዎች አቅም አላቸው ያልኩት ሰዎች ጋር ያልሄድኩበት ቦታ የለም። በቃ የራሴን ትቼ መሮጥ ጀመርኩት። ከዛ ምንም ነገር ከዛ በፊት ቪዲዮ ቲክቶክ ላይ ብሰራ ብሰራ ሰው እያየ አይደለም። እግዚአብሔር ሆይ ለእኔ የሰጠ አምላክ ለእነሱ ትደርሳለህ ብዬ እሱን ቪዲዮ ሰራሁት። በቃ ለእኔ እንደ እናት አባት ናቸው። ልጄ ነሽ ካሉኝ ኃላፊነት እስከሰጡኝ ድረስ ምንም ይሁን እነዚህ ሰዎች በቃ እግዚአብሔር ነው ወደ እኔ ያመራው እና እኔንም ሰው ነው የሰጠኝ፣ እግዚአብሔር ነው ሰው የሰጠኝ፣ እነሱንም ደግሞ እግዚአብሔር እኔን ሰጣቸው ብዬ አሰብኩትና እሱን ቪዲዮ ለእናት ለአባቴ እባካችሁ ድረሱ ስል በጣም ነው የወጣ። በአንድ ቀን ወደ 800,000 ነው የታየው አዎ ወዲያው።
ቲክቶክ ላይ።
ከዛ ባላደራው በንጋታው መጣ ደወለ። እንደውም እሱ ትክክለኛ ልጃቸው ነው የመሰላቸው የመሰለው ደወለ።
የመሰልሻቸው
የት ነው ያለሽ አለ። እንዳይመለስብኝ ብዬ ማለት ነው መገናኛ ለስራ መጥቼ ነው። እኔ እኮ ላንቺ ብዬ መጥቻለሁ። በቃ እሺ ያለበት ቦታ ልምጣ። ተራሩጠን እኔና ጓደኛዬ እዚህ ቤት ድረስ 24 መጥቶ በመኪና ወስዶን ሄዶ እዛ አየ። እንደ ድንገት ሆኖ ሰውየው ደግሞ እግሩ ፈንድቶበት ነበረ። የሽንቱ ነክቶ፣ አዎ ሲተኙ ይሄ መሬቱ ነክቶት እግሩን እንትን ብሎታል ፈንድቶ፣ እንደውም ሐኪም ቤት ሄዶ ትንሽ ከተሻለ በኋላ ነው እንትና የሄደው ባላደር።
የማ ባልየው? ቪዲዮ።
አዎ እንዴ እንዲህ እያልኩት እኔ ቤት ተቀምጬ እናት አባቴ የገዛ እናት አባቴ ቢሆን ገብቼ አልተኛም። ዝናብ ሲዘንብ እኔ ገብቼ አልተኛም። እንዴት ነው የምተኝ የገዛ እናት? ስለዚህ ይሄም በቃ እግዚአብሔር ነው የሰጠኝ፣ እዚህ መስራት አለብኝ ብዬ እባካችሁ ብዬ እግዚአብሔር ይመስገን ሰውም አላሳፈረኝም። እውነት ለመናገር ወዲያው ነው ያደረሱት። በጣም ብዙ ሰው ነው የሰራበት። ያልተረዳ ሰው ደግሞ በእናት አባትሽ ገንዘብ እየሰራሽ ወይ ያሉ አሉ። እነሱ ስላልተረዱ ነው። እኔም አልሰራሁትም ቪዲዮ ከስር ከስር መልስ አልሰጥም።
ማስተባበያ አልሰራሽም?
አልሰራውም። ለምን ሚዲያ ላይ ነገም የሆነ ነገር መምጣቱ አይቀርምና አፍሽን በከፈትሽ ቁጥር ሰው ወደ ፈለገ ስለሚያዞር መጠንቀቅ አለብኝ። ነገ ትልቅ ቦታ የሚደርስ ልጅ ነኝ። አላጠፋም አይደለም፣ አጠፋለሁ፣ ልጅ ነኝ። ግን ሲያርሙኝ ደስ ይላል። አሁን አንዳንድ ምን ሆነሽ ነው ሂዊ፣ አንቺን በጥንካሬ ነው የምናውቀው፣ አንቺ ስታለቅሽ አያምርብሽም ያሉኝ አሉ። በጣም ነው ደስ ያለኝ። እና እነዚህ ደግሞ ያልተረዱ አሉ። እና የገዛ እናት አባቴ ሳይሆን ፈጣሪ የሰጠኝ እናት አባቶቼ ናቸው።
ተረዱ።
አዎ እሱ መጣ፣ አያቸው፣ ቀረጸ፣ ገንዘብም ሰጣቸው። ከዛ በኋላም ኢቢኤስም ተመዘገበ። አሁን እንትን እየጠበቁ ነው። ትንሽ ነው የሚቀራቸው። ከዛ ሊነሱ ማለት ነው።
ሊያነሷቸው። Okay፣ ይረዳሉ።
የባላደራውን ሲያዩት እዛ ላይ ኢቢኤስ ሄደን እንዳቃተን ከ10 ጊዜ በላይ ሄደን እኔማ ቢሮ እንደ ጥበቃ ቁጭ ብዬ ነው የምጠብቃቸው
እንዲመዘገቡ። አዎ ብዙ ሰው ነው ደግሞ እንኳን እሷ እኮ by the way እኔ ራሱ እንግዲህ ኢቢኤስ ትልቅ ሚዲያ ነው በጣም እንግዲህ አለ የተባለ፣ የኛ እንግዲህ ትንሿ ሚዲያ እንኳን በጣም ብዙ ወረፋ ነው ያለው። ሰው በጣም ብዙ ተቸግሯል። በጣም የሚጨንቀው ደግሞ ሁሉንም ደግሞ ለማዳረስም ደግሞ ይከብዳል።
አይቻልም።
እንደ ሚዲያ አንዳንዴ ሁሉንም በበጎ አድራጎት ስራ ሳይሆን እኛ የምናደርገው አንዳንድ ታሪካቸውን በደንብ አውርተው ሌላውም ሰው የደከመ፣ ተስፋ የቆረጠ፣ ምርጫ የለኝም ብሎ ያለ የወደቀ ሰውን መጠንከር እንችል፣ ይሄም ታሪክ አለ፣ ስለዚህ እኔ ታሪክ ትንሽ ነው ብሎ እንዲያስብ እንዲያደርግም ነው አላማችን። እና ሙሉ በሙሉ የበጎ አድራጎት ስራ አድርጎ ነው የኛን ሚዲያ ሰው እያየው ያለው። ሁለት ደግሞ እኛ እንደምንሰጥ፣ እኛ ድርጅት የበጎ አድራጎት ድርጅት እንደሆነም እያሰቡ ያሉ ሰዎች አሉ። በዚህ አጋጣሚ መግለጽ እፈልጋለሁ። እኛ ባለ ታሪኮች እናቀርብና ልቡ የፈቀደና የፈለገ ሰው፣ ጽድቁን የፈለገ፣ መስጫውን መንገድ ያጣ ሰው እንዲያደርግላቸው የማድረጊያው መንገድ ነው የምንከፍተውና በዚህ አጋጣሚ መግለጽ ፈልጌ ነው። ተመልካቾቻችን፣ እንግዲህ ያለነው የአርቲስት ገነት ንጋቱ ዩቲዩብ ቻናል የልብ የተሰኘው ፕሮግራማችን ሁለት ጊዜ የልቧ እውነት መታ አውርተናለች። ለሶስተኛ ጊዜ በአዲሱ ዓመትማ ለገኒ የእመቤቴን ስዕል ይዤ እሄዳለሁ ብላ ይዛ መጥታለች። አመሰግናለሁ።
ህይወትሽን ትባርክልሽ።
አሜን። ባል መጥቷል አልመጣም?
አይ ገኒ።
መጀመሪያ ዞር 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 አለቅም እኮ እኔ።
ገኒ።
አይ በጣም እያማረብሽ እየተጠነቀቅሽ አላለባበስ ምናምን ombre ነው እንዴ ነገር?
አዎ።
እሺ፣ አንድ ለአንድ cheers። ጊዜ ቁጠባ።
አዎ።
በጣም ለውጦሻል።
እንደ በጣም እኔ ደግሞ ቅንድብ የለኝም በተፈጥሮ።
የለሽም ነበር እኮ።
እግዚአብሔር ይመስገን።
አሁን አለኝ።
ምልጥ አድርጎ ፈጥሮኝ ይኸው አሁን ከግንባሬ ጋር አሁን ትንሽ መለስ ብያለሁ።
መለስ
አዎ፣ መለስተኛ ሰው ሆኛለሁ።
እሺ።
ባል አልሽው?
ባል።
ይሁን። እዚህ ጋር እኮ ከበድ ትላለች ሁሌ ጥያቄ እድሜና ባል ጋር ስትይ አሁን አለኝ ካልኩት ከባድ ነው፣ የለኝም ካልኩት ወረፋው ሳጋው።
ከባድ። ስለዚህ ምን ይሻላል?
ምን ይሻላል? እግዚአብሔር ይመስገን እስካሁን የለኝም።
የለም።
አዎ፣ እግዚአብሔር ይመስገን።
ወረፋ ወረፋ።
ወረፋው በዛ። በቃ አሁን ስልኩ አሰብኩት ጋጋታው። ወደፊት እንደ እግዚአብሔር ፍቃድ ሰው ነንና እንደ እግዚአብሔር ፍቃድ ይኖረናል።
አዎ፣ እውነት ነው።
ይኖረናል።
ጊዜ አለው በራሱ።
አዎ።
ምን አይነት እናት መሆን ትፈልጊያለሽ?
ውይ በጣም ሆደ ሰፊ የሆነች እናት፣ ሆደ ሰፊ እና በቃ ይሄ እኔ ቀድሜ ልጆችንም ይሁን ከኔ ጋር ያለውን ሰው መረዳት ነው የምፈልገው። እንዲረዱኝ ምናምን ትቼዋለሁ። እሱ ራስን ማቁሰል ነው። ሆደ ሰፊና በቃ ሰዎችን መረዳት፣ የሰውን ስሜት ማንበብ ብችለው ደስ ይለኛል። ጥሩ እናት፣ ደግ የሆነች፣ በቃ አንጀተ ሰፍሳፍ።
አንጀተ ምን አይነት ሚስት እቺ እናትየዋ ነች። አንጀተ ሰፍሳፋ።
ሰፍሳፋ።
ሰፍሳፋ እናት።
አዎ፣ ከዛ ምርጥ በቃ ሚስት መሆን፣ ደግ፣ ቀና፣ ሁሌ መስጠትን የምትወድ፣ መስጠት ስትሰጪ ነው የሚሰጥሽ። የሚሰጥሽ እግዚአብሔር ስለሚሰጥሽ ከሰው ሰውን መጠበቅ፣ መስጠትን የምትወድ፣ በቃ ሳትሰስት የሰጠችውን ነገር ደግሞ ዞር ብላ የማታየው፣ በቃ እንደሱ አይነት።
ሴት ስትሰጥ አብዝታ ነው የምትሰጠው ይባላል።
ውይ በጣም።
በዘርም ጭምር ማለት ነው።
እኛ ሴቶች ግን የዋዛ እንዳንመስልሽ።
በዘርም ጭምር እኮ ነው። በቤት ውስጥ ብቻ ሳይሆን በዘርም ጭምር በደንብ ለያዟቸው ሴቶች በጣም መልካም ነገር አላቸው።
ደግ እንሆናለን።
ያው ትንሽ የተሰጣቸውን አብዝተው ልጅ አድርገው የሚሰጡ ከፈጣሪ ጋር ማለት ነው። እና በጣም ትልቅ ነገር ነው። ሌላ ምን ገጠመሽ ከዛ በኋላ በህይወትሽ ውስጥ? ይሄ ካወራናቸው በተጨማሪ አንዳንዴ ስንት ዓመት ጨመርሽ? 2 ዓመት ሆነሽ ከእኔ ጋር ከቀረብሽ?
ውይ አንድ ዓመት ገን የምን ነው ደግሞ አቆጣጠር ላይ ጎበዝ ነሽ።
አንድ ዓመት። አይ እድሜ፣ አዎ ያለ እድሜ።
ግን ምን እድሜ ላይ የሆነ ነገር ለመጨመር የምታረጊ ጥረትሽ ከባድ ነው።
አይ አንድ ዓመት በፊት ነው ካለ አንድ ዓመት ከ6 ወር የሚሆናል ቆጥሮ አዶኔ ጊዜውንም 11 ወር ነው።
አንድ ወር።
እውነትሽን ነው።
እግዚአብሔር ግን አይ እኔ አልመሰለኝም።
ረጅም ነው የመሰለኝ።
ለአንቺ ረዘመ፣ ለእኔ ደግሞ ቅርብ ጊዜ።
ከምርሽ ነው?
እግዚአብሔር።
ለምን የዩቲዩብሽ progress ራሱ በጣም አስደናቂና በጣም ፈጣን ስለነበረ ነው።
ውይ በጣም ፈጥን ሳምንት ውስጥ እኮ ነው ነገሮች ጅጅ ያለው።
Monetize ተደረገው።
አዎ፣ ምን ነው እግዚአብሔር ገብቶበት እኔ መድኃኒዓለም።
እውነት ነው። አሁንም Monetize ይደረጋል።
እንዴ? የኔ አባት ኧረ እኔ እሱን ይዤዋለሁ ገንዬ፣ ለሱ መስጠት ነው።
እውነት ነው።
እኔም አንቺም ስናወራ አወራን እንጂ ያወራው እግዚአብሔር ሊሆን ይችላል። ሌላው የሚጨመረው መድኃኒዓለም ነው።
እውነት ነው። አጠገቧ በተቀመጥኩ ብያለሁ። የዛ ቀን የሚገርምሽ ነገር እንደ ቀልድ እያወራሽ ያበድኩኝ አሞኛል ማታ።
አዎ ነገርሽኝ።
በጣም አመመኝ ማታ። ማለት የመጀመሪያ experience ነው እንደዚህ አይነት ስቅቅ ያለ ነገር መስማት ማለት ነው። ስጀምር የመጀመሪያ ከአንቺ በፊት የነበረችው ይከብዳል እሷ። ቀጥሎ the worst በጣም መጣሽብኝና በጣም ጨንቆኝ ነበር። በጣም አመመኝ። መድኃኒት ሁሉ ወስጄ ምናምን የተኛሁት የዛ ጊዜና አጠገቧ በሆንኩና ባሻሸዋት ሁሉ ብዬ ከካሜራ ውጭ ስለሆንኩኝ መግባት አልፈለኩኝም።
እኔ ደግሞ መታቀፍ ወዳለሁ።
እዛው ነበር አለቅሰው። አዎ I know, I know, I know።
ወዳለሁ ወዳለሁ።
እውነት ነው፣ እውነት ነው።
አንዴ ቲጂ ጋር ሄጄ አባይ ሚዲያ ካስታወሰችኝ አላውቅም።
ትዕግስት ግርማ።
ማን ያዟን ነበር የቀረበ። ልጆቿ እንደ ድንገት ሆኖ አመጡላትና surprise አረጓት። ሶስቷ ልጆች አክያዬ ብላ እሽት ሽት ስትል አንጀቴ ልውስ ብሎ እኔ ሰዎቹ እኔ ማየት ብቻ በቃ ነፍሴ ልትወጣ አይኔ ተጎልጉሎ በስመ አብ ሄጄ እራሱ ምን ሆነሽ እንዴት ትያዘኝ ብታባብል ምን ብትል ልነግራት ይሄ አነቀኝ ብቻ አቀፍኝ አልኳት።
ልጆቿን እንደ እኔ እናት እቀፍኝ
እንደነሱ የሆነ ክያይ ብላ ፀጉር ምናምን ስትለብስ ወይኔ እግዚአብሔር አንቺ እዚህ ጋር አነ የሆነ ሰው እንደዚህ ያዘኝ ነው የመሰለኝ ጉሮሮዬ ደነገጥ። ብዙ ሰው ደነገጠ። ምን ሆነሽ ነው? በቃ የሆነ ደስ ብሎኝ ነው ልጆችሽ እስቲ ቀፊኝ። ኧረ ምን ሁሌ እኔ ሮብ ሮብ አቅፍሻለሁ ብላኛለች እና እንመጣልሻለን።
እዚህ ፍቅር ነች፣ በጣም ፍቅር ነች፣ ከልቧ ፍቅር ነች።
ወይኔ ልነግርሽ አልችልም።
የሚገርም የእናትነት ምናልባት በደንብ በደንብ ላያውቀው ያውቋታል ወይ ብዬም አንዳንዴ አስባለሁ።
እኔ በቃ አንዴ ሁለቴ ነው።
Innocent ሴት፣ ምስኪን ሴት ነች። ከተገናኘንባቸው መገናኘት ከጀመርንባቸው ጊዜ ጀምሮ በጣም የምወድላት ንጹህ ነች። በቃ እኔ አላውቅም እንዴት እንደሆነ። እግዚአብሔር ደግሞ አሁንም ብርክ ያርግሽ ደግሞ ደጋግሞ ደግሞ ደጋግሞ የኔ ቆንጆ።
እኔም I love you ብያት እቺን ልብ ቅርጽ እንደምንም ቀርጻችሁ ስጣት።
እንዴት ነው?
እቺን እንዴ እኔ ክብ ነው የምትሆንብኝ። ይሁን እኔም የሰማዩን አስቤ ነው እንደምንም አድርጓችሁ ለቲጂዬ እንደውም ደግሞ አግኝቻት እግዚአብሔርን አንገት አንገቷ ስር በስመ አብ ጥሪኝ እስቲ
አድርሱልኝ። የኔ እናት አዎ። በቃ ጥሪያት ቲጂዬ፣ ጥሪያት ጥሪያት ወይ እንጠራሻለን አብረን።
አዎ ደስ ይለኛል። ወይ በደስታ ነው እግዚአብሔርን።
አብረን ወይ እንጠራሻለን።
አዎ በዛን ሰዓት ደግሞ እግዚአብሔር ብዙ ነገርን አስተካክሎ አሁንም ወይኔ አሁንም አስተካክሎ ወይኔ መድኃኒዓለም አባቴ እንቅር ይበለኝ እኔ አባት።
አልታቀፍሽም ልጅ ሆነሽ ምናልባት አሁን ልጅነት ላይ ነው የሚሄደው። አሁን እቺ ነገር እቺ ጥያቄ by the way ቀላል ነገር እንዳትመስልሽ፣ እንደ ቀልድ አይደለም። እኔ የማያት እኔ በግሌ እንደ እናት ሰው ሲታቀፍ አንቺ መሰማት ብዙ ልጆች ላይ ያለትም ስሜት ይመስለኛል። የሆነ ቤተሰብ ትንሽ ለቀቅ ይረሳዋል።
የኛ ሁሉም የታቀፉ አይመስለኝም። እውነት ለመናገር normal እኔ ብቻ ሳይሆን ቤት ውስጥ ይሄን አይል ይሄ እንትን አናቅም መታቀፍ ምናምን ይሄ ምናምን ትባል። ሌላ ደግሞ ትንሽ እኔ እንትን ያደረገኝ ከባድ እንዲሆንብኝ ያደረገኝ ይመስለኛል። ጎረቤት በፊት ብዙ ይሆኑን ልጆቹን ሰላም ብሎ አቅፎ ምናምን እኔ ጋር ስደርሱ አይስሙኝም እና ያ ነገር ተጽዕኖ ፈጥሮብኝ አሁን ሰዎች ሲያቅፉኝ ደስ ቢያቅፉኝ ደስ ይለኛል። ለማቀፍ ግን ያ ነገር ይመጣብኛል። የሆነ ይሄ በቃ አይፈልጉኝ ይሁን አይነት ስሜት ይሰማኛል።
አይፈልጉ ምናምን
አንዴ እንደውም ዴቭ ጋር ስልጠና ስወስድ ነው እሱ ቪዲዮ ወደ ሚሊየን ምናምን ነው የወጣ በቲክቶክ። ትንሽ እኔ እንዴት እንዳወጣ አላውቅም። እሱ ይሄን እየጻፍን ከጻፋችሁ በኋላ ምን ቀለላችሁ ነው እንጂ ቪዲዮ መቀረጽ ተፈልጎ እኮ ከወጣ በኋላ እኔ ከሳምንት በኋላ ነው ቪዲዮን ያየሁት።
ህዝቡ መሀል ስታለቅሺ
ዴቭ ጋር ቀርቼ ነበረ። ምን ተፈጠረ ስል በቃ እኔ መታቀፍ ለእኔ የተፈቀደው እንኳን እራሱ አይመስለኝም። እና በቃ እዛ ላይ ወጥቶ ሰዎቹ ሲያቅፉኝ የተሰማኝ ስሜት ልነግርሽ አልችልም። አሁን ዴቭ ራሱ ገና ሲያይ መጥቶ ከመድረክ እግዚአብሔር ወርዶ ነው የሚያቅፈኝ። እዛ ሲሄድ ሁሉም ያቅፉኛል። እንዴት ደስ እንደሚለኝ በቃ መታቀፍ ለእኔ ልነግርሽ አልችልም። ግን ይፈራለሁ የሆነ ሰው ሰላም ለማለት እንትን ይከብደኛል። ወይኔ እንዴት ምናምን አይነት
Psychological ልጅነት ላይ የተቀመጠ ጠባሳ ነው፣ ይቀመጣል ከኋላሽ።
እኔ ልጆችን በደንብ ስለማቅፈው ችግር የለም።
በእነሱ
በእነሱ አይ ወይ ሞት ሙጬ ነው የማስቀምጣቸው። ቀልድ የለ።
ሙሉ ፍቅር ሰጥቼ
ቀልድ የለ። 24 ሰዓት ንቅንቅ ትምህርት ቤት ይዤ እሄዳለሁ። ጎን ለጎን
ይባርክሽ፣ ብዝት ያርግሽ የእኔ እናት።
ጎን ነይ ወደዚህ ምናምን ያው ቀልድ የለ እናቴ ጸጉሯ እስኪነቀል መላጣ አዎ።
እግዚአብሔር ይክስሻል። እግዚአብሔር አብዝቶ ያብዛሽ።
አሜን።
ፍሬ ይስጥሽ የእኔ እናት፣ በደንብ ያብዛሽ። ያው ፍሬ የኛ ሀሳብ ሳይሆን የሱ ፈቃድ ነው። ሁልጊዜ እኛ እንላለን እንጂ ከሱ ካልፈቀደ የሚሆን ነገር የለምና ስጠኝ ነው። አዎ የሱ እጅ ነው።
ደጁ ላይ መንበርከክ ከሱ ውጪ ማን አለን ተስፋችን?
መንበርከክ ነው፣
እውነት ሰው ጥሩ ስትሆኝለት ይወድሻል። እኔ አሁን ገንዬ ትንሽ ስህተት ባጠፋ ሰው በወደደኝ አንደበቱ ይጥለኛል።
ይጥልሻል።
እግዚአብሔር ግን በፍጹም እንደውም ባጠፋሽው ቁጥር ወደ ራሱ እየቀረበሽ ነው የሚመጣ።
እውነት ነው በጣም።
ስለዚህ ሰውም ሰው ነው፣ ግዴታው ነው መጥላትም ወደ normal ነው። ግን ፈጣሪ ብቻ ነው የማይጥልሽ። ካለ ከሰጠሽ ነገር መልሶ የማይቀማሽ መድኃኒዓለም እግዚአብሔር ነው፣ የፈጠረን አምላክ ነው እና ትልቁን እሱ ማድረግ ነው።
የጥላቻ comment ኦች አሉ መቼም ስንጀምር ጭፍጭፍ አድርገውን ሁለት ሁለት እድል ነው።
አዎ።
አንድ ጠንክረሽ ማለፍ፣ ሁለተኛ ደክመሽ ከጨዋታ ውጭ መሆን። ህይወት ጋር እንዴት ነበር?
ስልሽ comment እኔ ምን እላለሁ መሰልሽ፣ ምንም comment ሲሰጡ like ነው የማደርግላቸው። መጥፎ ሚስቱኝ እንደው ገብተሽ ብታይ ጓደኛዬ ሁሌ ነው ለምንድን ነው ለሰደበሽ ነው የምትሰጪ? ያለውን ነው የሰጠኝ። የሌለውን ነገር እንዴት ነው የሚሰጨው? ለምሳሌ አንድ ለማኝ ስድስት በር ቢኖር ስድስቱም ሲለምን አንዱ እንጀራ ያለው እንጀራውን ይሰጣል፣ ደረቅ ያለው ስንዴውን ይሰጣል፣ ገንዘብ አለ ገንዘቡን ይሰጣል። ያለውን ነው የሚሰጠው። ስለዚህ የጻፈልሽ ሰውዬ ጣቱን አውጥቶ ከአንደበቱ አስቦ የጻፈልሽ ያለውን ነገር ነው፣ የሌለውን አይሰጥሽም። እኔም ካልተመቸኝ አሳልፋለሁ፣ አልሳደብም። መምከር ከፈለኩት ግን ልመክሮ እችላለሁ።
ስድብ ግን ማንንም ሰው አይገነባም። More ደግሞ ወደፊት እንድትሄጂ ያደርግሽ። አሃ ስለዚህ መስራት አለብኝ እንድትሄድ። እኔ ለሚሰድቡኝ ሰዎች ምንም መልስ አልሰጥም። እግዚአብሔር ልቦናና ማስተዋልን ይስጣቸው። ወዳቸዋለሁ። ወደፊት የሚወስዱኝ እነሱ ናቸው። ህይወት ውስጥ ሁለት ሰዎችን መርሳት የለብሽም። በጣም የገፉሽንና በጣም የወደዱሽንና በመከራ ሰዓት የደረሱልሽን ሰዎች መርሳት የለብሽም። ሁለቱም ይጠቅሙሽ፣ እኩል ናቸው በነገራችን።
የገፉሽም በጣም ጠንቅጠን ባለውለታ ናቸው።
ውይ በጣም። አሁን የሚወድሽን ሰው መውደድ normal ነው በነገራችን። አሁን አንቺ ስለምትወጂኝ ወይ እኔ መውደድሽ normal ነው። እኔ አንቺን መውደድም normal ነው። ግን የሚጠላኝን ሰው እንደሚወደኝ ሰው መውደድ መቻል በጣም ትልቅነት ነው። ስለዚህ እኔ ምን አገባኝ? የኮንትራት እድሜ መች ስንት ሰዓት እንደምቆይ፣ ከሰዓት ልሂድ ጠዋት ልሂድ ማታ አላውቀውም። ስለዚህ ምን አገባኝ እኔ ለምን ቂም ይዛለሁ?
እውነት ነው። በጣም ትልቅ ነገር ነው። ደስ ያለኝ ነገር ወደ ሌላ ልመልስሽና ከዚህ ውጪ ዩቲዩብሽ ላይ በደንብ እየሰራሽ ነው።
በጣም።
በጣም ደስ የሚል 18,000 ምናምን subscribe መሰለኝ ያየሁት።
አዎ በርትተን ነበር።
ነበር ምንድን ነው በርትተናል። አይ በርትተናል ነው እንጂ ነበር ብሎ ነገር አለ እንዴ? ምን ተፈጥሯል? ሰላም ነው አይደል?
ሰላም ነው፣ ግን እየሰራሁበት ነበር። እውነት ለመናገር እንደውም ብዙ ተመልካች በውስጥ የሚያውቁ የት ጠፍተሽ ነው ከ post ሳላደርግ አዎ 3 ወር አለፈ።
እኮ 3 ወር ሆነሽ። ምን ነው ምን
ብቻ ታሪኩ ረዥም ነው የተፈጠረው ነገር። ብዙም ስለ ሚዲያ አላውቀውም፣ ግን መጠቀምን art ውስጥ መግባት ምናምን ፍላጎቴ ነበረ ከልጅነት ጀምሬ። አባቴ እንደውም አንደኛ የሚገርፈኝ እሱ ነው። አሁን ገርፎኝ ሄደ ትንሽ ቆይቼ እኔ የሆነ ስተውን ስጨፍር ነው የሚያገኘኝ ውስጤ ነው። አንዳንዴ አለማወቅ ከስህተት አያድንም ይባላል።
አዎ፣ አለማወቅ ከተጠያቂነትም አያድንም ይላል።
እውነት ነው። ያን ጊዜ አንቺ ክፈቺ ቢሰሪበት ምናምን ስትይ ከፈትኩት እየሰራው ሁሉን ነገር አለማወቅ አንዳንዴ ይጎዳሻል። አንዳንዴ ደግሞ አለማወቅሽን አንዳንድ ሰው እንደ ጅልነት የሚቆጥሩ አለና እግዚአብሔርም እንኳንም ሆነ መድኃኒዓለምን ከያሽ ወርቀሽ አትወርቂም። እና እየሰራሁት ያለ መሀል ላይ የሆነ happen ተፈጠረ፣ account ምናምን ይሄ መደጋገም የሆነ ነገር ብቻ እኔን ሳያማክሩኝ የሆነ ነገር ተፈጠረ።
Social media ሽን manage የሚያደርግ ሌላ ሰው አለ።
ሌላ ሰው ነበረ post ም የሚያደርግ፣ እኔ የሚል ሁሉንም ነገር ስጥት ልጅሽ።
ለሌላ ሰው?
አዎ በቃ እሱ ሙሉ በሙሉ እሱ ነው የሚቆጣጠረው።
ምንሽ ነው?
ምንም ኧረ ገኒ ልታስመጪ ነው።
Boyfriend?
ኧረ ተይ ገኒ።
እንዴት ነው የሚሰጠው? ወይ ለባል ወይ በጣም እንግዲህ ገና ወጣት ስለሆንሽ ወይ ወደ ፍቅር ውስጥ ገብተሽ ሊሆን ይችላል።
ተይ ገኒ ተይ።
ይቀር በቃ ተውኩት። እሺ።
ስለ እኔ ይሄ ነገር ይሄ ሚስጥር አይመስለኝም። በቃ እኔ እስከሰራው ድረስ ምን ችግር አለ አይነት አስተሳሰብ ነው ያለኝ።
Social media ላይ
አላውቀውም ብዙ የእሸቱ ማየት ስጀምር አንዳንድ class course መውሰድ ስጀምር ነው የገባኝ። Normal አያለው YouTube ላይ የሚወርደው ለካ እኔ ያዝኩት ትልቅ company ነው። Company ውን አሳልፌ ለሰው ነው እንደፈለጋችሁ ግቡ እንደፈለጋችሁ ውጡ ብዬ ነው የሰጠሁት። ብቻ አሳልፌ ሰጠሁት። እግዚአብሔር ይመስገን ተዋወቅ ነው። ይሄ የግል ስብዕና ስልጠና ስወስድ እና እዛው ሰራ ነበረ። እዛ ከሆነ ልጅ ጋር ተዋወቅንና YouTube ላይ ይሰራል፣ ጎበዝ ልጅ ነው፣ ለምን አግዝሽ? ችግር የለም ተጋግዘን አብረን እናድጋለን። ለሱም የራሱ እንጀራ አለን፣ እኔም የራሴ እንጀራ አለኝ ብለህ ተግባባን። ከዛ በቃ ባሌ ሮቤም ሄደን ቤተሰብን ይቅርታ ስንጠይቅ እንደሆን ፈርቼ እነሱን ይዤ ነው የሄድኩት። በሚገርም ሁኔታ
አብሮሽ ነው ቤተሰብን ፈርተሽ አሁን እንዴት ነው የምገባው?
እንዴ እንትና ክፍለ ሀገር ስትሆኚ ትንሽ አሁን የአዲስ አበባ ሰው ትንሽ በተወሰነ ትምህርትም አንዳንድ ነገርም እውቀት አለው ደግሞ የሆነ ነገር በዩቲዩብም ላይ ምንም ያህል እና የገጠር እንደሱ አይደለም። በቃ
ስትቀርጪ ምንድን ነው የሚለው ነገርም ይመጣል።
Normal ም ነው ደግሞ እዛ እኮ ይሄኛ አሁን በጣም ሰው አግንኖ እንዳየ አይነት ሳይሆን እዛ normal ነው፣ መነገርም የሌለበት ነገር ነው። በቃ ይሄ እዚህ normal። ከዛ አውርቼ ምን ብዬ ልሂድ? እናቴን አልፈራሁትም፣ አወራታለሁ። አባቴንም አልፈራም ስልሽ አከብራችኋለሁ እንጂ እንደዚህ እንትን ይሉኝ ጎረቤት ነው የፈራሁት። አውቃለሁ ኃይለኛ ኃይለኛ አሉ እና እኔ አሁን ስሄድ ሚሉኝ አውቀዋለሁ። እኔ ከዛ በፊት አንድ ሴት የሆነ ነገር ሲፈጠርባት ያ ነገር ከወጣባት ምን እንደሚከተለ ስለማውቀው እኔ ደግሞ ይሄን ሁላ ሚዲያ ላይ ወጥቼ ምን እንደሚከተለኝ አውቃለሁ።
አውርተሻል? አዎ፣ ስለ ቤተሰብ
አዎ፣ ጎረቤትም ምናምን ስላልኩት ፈጣሪ ጠብቀኝ ብዬ ጓደኞቼን ይዤ ሄድኩት። ቀረጻ እዛ ነበረን፣ አያታችን ጋር ሄደን ነበር። በጣም ደስ ይል ነበረ።
ጠየቅሽ ይቅርታ እንደገባሽ?
እናት አባት እስከወለዱሽ ድረስ አቅምም አላቸው። ምንም የሚሆን ምንም እናት አባት መከበር አለበት እዚህ ምድር ላይ።
መርገምም የለባቸው።
ውይ በጣም።
ትልቁ እኮ መሳሪያ ጥይቱ።
ውይ በጣም ማለቴ ምንም ክፉ ቢሆኑልሽም ከምን አንጻር ነው እነሱስ እንዴት አደጉ እንዴት መጡ ብለን የተማርነው ከነሱ የተሻለ የምንባለው ሰዎች ማሰብ ነው ያለብን ብዬ ነው የማስበው። ለምን በጣም አጎርቶናል። በጣም ከባድ ነበር። አልቅሰናል፣ ተስፋ ቆርጠናል። ራሴንም ለማጥፋት ነበር። ግን እግዚአብሔር ይመስገን እግዚአብሔር አልጨከነም። ከዛ አንስቶ እዚህ እስካደረሰች ድረስ፣ በህይወት እስካለች ድረስ ማንንም ሰው ማማረርም ቂምም መያዝ አይለብሽም። በተለይ ደግሞ እናትና አባት ምንም ቢሆን አጥቦሻል፣ ምንም ቢሆን ካላችሁ ነገር አብልቶሻል። አዎ በቃ ምንም ይሁን ትምህርትም ቢሆን እኮ እነሱ ስላረጉ ነው። ያላረገ ደግሞ አለ ከዛ ይባሰ። እና ሄጄ ይቅርታ ግዴታዬ ነው።
እውነት ነው።
የልጅነት ግዴታ እስከሆነ ድረስ ይቅርታዬን ጠይቄ በጣም ደስ ብሎን ከአባቴ ጋም ከእናቴ ጋም፣ አያቴ በፍጹም አታውቀውም። ብዙ ኦሮምኛ ብቻ ስለሆነ የምታውቀው ለእሷ አይነግሯትም። እሷ በጣም ነው የምትወደኝ። በጣም ይሄ ስለኔ ነገር ምንም ነገር መስማት አትፈልግም። ስለዚህ ለእሷ ምንም ነገር አታውቅም፣ አልሰማችምም። ስንሄድም በቃ ጸጉሬ ብቻ ነው ያስደነገጣት።
መቆረጡ።
ወይኔ መድኃኒዓለም፣ ከድሮም አትወድም። ጭብርር ራሱ ስል ታለቅሳለች። ልጄ ምን ነው ምናምን ነው የምትለው። በቃ እንዴት እንደተሰማት ልነግርሽ አልችልም። ከዛ ሄጄ ሰላም አልኳት፣ ደነገጠች። አላወቀችኝም፣ አወቀችኝ፣ የሆነ ግራ ተጋባች። ሰላም አለችኝ። በኋላ ጠየቀችኝ፣ ምን ሆነሽ ነው? ፋሽን ነው አልኳት። ለምን እንዲህ እንዲህ ካልኳት እሪ ብላ ደግሞ እዛ ፌንቷን ነው የምትነቅለው። አይ ለፋሽን ብዬ እንደዚህ ለቀረጻ ምናምን ለፊልም ተመርጬ ለሱ ነው ይላልኩት። ግዴታ ነው። እንደው ለገንዘብሽ ምን ይደረግ መቼም እንጀራ አይደለም ብያት አባብዬ ምን ብዬ ከዛ በጣም ደስ በሚል ሁኔታ ተመለስ። ጎረቤት ከዚህ ወይ ብዙ ነገር።
ምን ይዘሽ ሄድሽ? By the way ስናወራ የአንቺ point ብቻ አይደለም እኔ ስጠይቅ ሁሉም ሰው የራሱን ማድረግ ስላለበት ነው፣ ማሰብ ስላለበት ነው።
ውይ በጣም።
ምን አድርገሽ ምን አደረግሽላቸው? ጋቢ አለበሽ?
ውይ እሱ ግዴታ እኮ ነው ማለት ይሄ ምንም የግዴታም ነገር ነው።
ደንብ ነው።
ቤተሰብም አይደለም ይሄ ላንቺም ይገባሻል።
ኧረ ዋና እናትና አባት።
Normal እና በጣም ከምወደው ደግሞ ገብርኤል እነሱም ይወዳሉ። ጊዮርጊስ በጣም ነው የሚወዱት። እንዲሁም ጊዮርጊስ ቤተክርስቲያን የቶሎሳ ነው የሚባለው ሁላ የኛ ልጆች ሰባት ወንድም አለኝ። ሰባቱም የዛ አገልጋይ ናቸው። ሁሉም ታቦትም ሲወጣ ምንም ስል ምን እዛው
ተለውጧል። አሁን mental ኣቸው ተለውጧል። ሁሉ ነገራቸው።
ውይ በጣም። በተለይ እኔ ታላቄ ትንሽ ታናሼ ነው እንጂ በምንም ትንሽ የተጎዳ ነው። ከዛ በታች ያሉት negative ነገር አያውቁም። የሆነ ሰው ስታወራ ስለ ሰው ምንድን ነው የምታወሩት ነው። ስለ ሰውን እኛ ስናወራ እነሱ አያውቁም፣ አይችሉበትም። አሁን እኔ ጋር የመጣ አይችልም። አሁን አውርተሽም ቅድም አውርተሽ ነበር ይልሻል። ስለ ሰው ማውራት አይወድም።
አይወድም።
መልካም ነው ይችላለሁ ብቻ ማሰብ ነው የሚፈልገው። እግዚአብሔር ያደርግልኛል። በጣም ደስ ነው የሚለው። በቃ ወደ ቤተ ክርስቲያንም ያደሉ ናቸው፣ በእንትንም ደግሞ ደስ የሚሉ ናቸው። በቃ በጣም ነው ደስ የሚለው። በጣም ጥሩ ነገር ለማስተማር ሄጄ ተምሬ መጣሁ።
ምን?
እኔ በቃ እነሱን ደግ ሁኑ፣ ቤተሰብ የፈለገን ቢሆን ውደዱ ብዬ ልመክር በዛው ይቅርታ ልጠይቅ ሄጄ የምን እንትን እናቴ አስተማሩኝ። በቃ በጣም በፍጹም እኛ ቤት አታውቂም።
ተለውጠዋል።
እኔ ነግሬያቸው ሄድኩት አለ ለጓደኞች ሲሄዱ ያገኙት ተቃራኒ እንደዚህ። ለምን ሁሉም መልካም ሆኖ ማዘርም እንደ በፊቱ አይደለችም። ማንን ትቆጣ? በቃ እነሱ ስራቸውን ይሰራሉ፣ ማድረግ ያለባቸውን ያደርጋል። አይሰሙም፣ ይወጣሉ። ሆነ ንግግር ሲጀምሩ ከቤት መውጣት ይወጡና ወደ ስራ ነው የሚሄዱት።
ደስ ይላል በጣም።
ራሳቸውን ሁሉም ችሏል። በጣም ትንንሽ እኮ ናቸው፣ ግን እንጨት ቤት የሚሰራ አለ፣ እዛው ሊስትሮ የሚሰራ አለ፣ እዛው ረዳት ምናምን፣ ሁሉም ራሱን የቻለ ነው።
ስንት አመት ቆየሽ አዲስ አበባ መጥተሽ አንቺ? ከስንት አመት በኋላ ሄድሽ?
እኔ ከስንት በኋላ ነው የሚባለው? ከመሀል ላይ እዛ የሰው ቤት በነበርኩ ስለሄድኩ ከ3 አመት በኋላ ነው የሄድኩት።
Okay፣ ተለውጠዋል።
ኧረ በመድኃኒዓለም ሁሉ ነገር በጣም ነው ያደጉት። ደግሞ እኔ ምን እንደለጠጣቸው አላውቅም። ታናናሾቼ ሳይሆን የእኔ ስድስት ታላቆች ነው አዎ።
የሚመስሉት። እግዚአብሔር ይመስገን።
ግብደ ግብደ ሆነ። በጣም ደስ አለኝ ወደ ቤተ ክርስቲያንም ስላደሉ። እናቴም ቤተ ክርስቲያን መሄድ ስትሄድ አየኋት፣ ደስ አለኝ። ስለ ስንሞት አንደኛችን እንሄዳለን፣ እኛ እዚህ busy ነን ነው የምትለው። ይሄን ያህል ቦታ አትሰጥም ለቤተ ክርስቲያን። ጊዮርጊስ ስትሄድ ማህበር በፊትም ትጠጣለች፣ ግን ቤተ ክርስቲያን ደረስ ብዬ ልምጣ ማለት ስል እንደው እግዚአብሔር ሆይ ወይ በጣም።
ታሪክ ይለውጣል። የማይለወጥ ሰው እኮ የለም።
ኧረ።
እኛ የበደሉንን ሰዎች እዛው ጋር ሆነን ስለምናስባቸው ነው።
ወይኔ መድኃኒዓለም።
በቃ እዛው ስለምንቆም ነው እንጂ ለውጡን ለማየት ዝግጁ ከሆንን በጣም ብዙ ለውጥ እናያለን።
እኔ ልነግርሽ አልችልም እንዴት እንደተደሰትኩት። በጣም ነው ደስ ያለኝ። በቃ ሁሉም ቤተክርስቲያን ሳቸው እናቴንም እንደዛ፣ አባቴ በፊትም ይሄዳል እሱ ሁሉንም እውቀት አለ፣ እሱ የቤተክርስቲያን ሁሉንም እውቀት አለ፣ ያውቃል።
በጣም ነው የሚገርመው። ከዛ ሰራሽ?
ሰራርቼ ቪዲዮ ወደዚህ የገጠሩን ጨራርሼ ወደዚህ ተመለስኩ።
በጣም real ነበረ እዛ ጋር የነበረው ነገር አየው ነበረ።
በጣም ደስ
እያንዳንዱ ውስጥ ገብተሽ ስትሰሪ የነበረው ነገር በጣም ነው ደስ ያለኝ።
እንደውም ያልተለቀቀ ደግሞ አለ።
ይዘሽዋል?
እርሻ አልቀረን ሁሉ ቪዲዮ በጣም አለ።
እርሻ ላይም አለ?
ኧረ መመላይ ምንም አልቀረንም።
በለስ ደግሞ ለድንገት የሆነ ደርሶ ነበር። እሱ ምንም ነገር አላስቀረንም እዛ። ጎባ ደግሞ የቱሪስት ሀገር ከዚህ እንደውም ይሄዳሉ።
ዳሽን ተራራ መሰለኝ።
እሱ የኛ ሀገር ነው። እዛም ሄደን አንዳንድ ነገር አይተን ቪዲዮም ይዘንላቸው ባሌ ምን አይነት ሀገር እንደሆነች ምናምን እሱንም ሰራርተን አብረን መጣን። ከየትኛው ከዚሁ ጋር።
ከልጁ ጋር? እሺ፣ ወደ ታሪኩ እንመለስ፣ ወደ ዩቲዩብሽ።
አዎ፣ ቤተሰቤንም ያውቃል። እያንዳንዱን ነገር አውቆ ተዋውቀን በደንብ መጣን ሁላችንም። እሱ ብቻ ብዙ ነን። ይሄ አዎ፣ ከቢሮ ኧረ ሄደን እንየው ብሎ አብረን ሄድን ነው።
የሄዳችሁት?
ስንመለስ እነሱ ፈተና ስለሆኑ ሁለቱ ወደዚህ ቶሎ ተመለሱ። እኔና ጓደኛዬ ቀርተን ከአንድ ወር ከ15 ነው የተቀመጥነው እዛ። ከዛ በኋላ እዛ ቪዲዮ እየሰራ ነበር ከሷ ጋር ገበያችን እንዴት እንደሆነ ምናምን የቀረውን ነገር እያሳየን ከቤተሰቦች ጋር ቁርስ፣ ምሳ እያንዳንዱን ነገር ቀራርጸን መጣን። እዛ ሆነን ዩቱቡ ከዛ በፊት ነው account የገባ ከዚህ ከአዲስ አበባ ሳንሄድ።
የምን account ገባ?
በቃ ክፍያ ልጀምር account አዎ፣ አስገቡ ካለ እንደውም አዲስ አበባ ሳንሄድ ከወር በፊት ነው የሌላ ሰው ነው ያስገባ ነው።
የባንክ account። የማን ገባ? ማን ለምን አስገባሽ? አንቺ account የለሽም?
አለኝ ግን አይ እንትን ቢሆን ይሻላል በዚህ ብትቀበይ ምናምን የተሻለ ነው ይሄ ምንዛሬ ምናምን ስሉ አለማወቅ እሺ አልኩት። እኔ በቃ ያ ስለሚያውቁ ያውቃሉ ብዬ ተውኩት። በቃ እግዚአብሔር ያውቃል ያውቃሉ። እኔ ስራዬ ላይ ብቻ ነው። ከዛ እሱ ሳይዘጋ ድጋሜ እሱን ሳይሰርዙት ምን ሳይሉት በላዩ ላይ ሌላ account ተልኮበታል ወደ ዩቱቡ ማለት ነው።
እንዴት ይላካል? AdSense አለ። አዎ።
እኔ ምንም
ገንዘብ የሚመጣበት መንገድ። አዎ።
ከዛ ተያዘ ይጣራ፣ ይሄ account ተሰርቆባት ነው ተብሎ ተያዘበት። አቦጊዳ ምናምንም ለማስተካከል ሞከረ፣ አልተቻለም። ለእኔ ግን አልነገረኝም።
ማ ልጁ?
ልጁ።
ምን ለምን እያደረጉ ቆየ ታዲያ? አንቺ ትጭኛለሽ፣ ቪዲዮ ትጭኛለሽ።
አዎ።
ይቀበልሻል፣ ይጭናል።
ይጭናል፣ ግን ይወጣልም ይሄንን ክፍያ እንደማይከፍል ለካ እሱ ያውቃል። ላልተወሰነ ጊዜ ሲጀመር አግዷል። ለወር አላለም፣ ሳምንት አላለም፣ የጊዜ ገደብ እራሱ አልሰጠም።
ይታገዳል። አዎ፣
ለምሳሌ ከዚህ በፊት እንደዚህ ሁለቴ ሳምንት ሳምንት ሰጥቶ እሱ ስላላስተካከለ ድጋሜ ሙሉ በሙሉ ዘጋና ገንዘብ ነው እንጂ post ማድረግ እችላለሁ፣ ግን ገንዘብ አይሰራም።
ገንዘብ አይሰራም። አዎ።
እሱ ግን አልነገረኝም፣ አውቋል። አቡጊዳ እንትንም ነግሮታል እሱ። ለእኛ አልነገረንም። በጣም መጠን ጓደኛዬ አሁንማ ቁጭ አድርጌ መጠየቅ አለብኝ አለች። እንዴ ልፋት አይደለ እንዴ እንደዚህ እየለፋ ስትጠይቅ፣ ኧረ ቆይቻለሁ እኔ ከነገርኩት እኮ እስካሁን ሌላ create አላረግሽም አለኝ። በስመ አብ።
ማን ያለሽ?
አቡጊዳ። እንዴ የምን create ወንድሜ፣ እኔ ምንም የሰማሁት ነው። ኧረ ቆይቻለሁ ከነገርኩት እሱም ያውቃል። ኧረ ምንም የነገረኝ ነገር የለም። እንደ እህት የምመክርሽ በጣም ጥሩ ሰርተሻል። ይሄ በዚሁ ቶሎ ብለሽ ሌላ create አድርጊና ጎን ለጎን አስኬጂ፣ ከተከፈተልሽ ይሄም ያንቺ ነው፣ አዲሱን ስሪ አለኝ። ግን ትንሽ ጠብቂ ሲለኝ ቆይ እስቲ ልጠብቅ እያልኩት ሌላ ሰው ጋር መስራት ጀመርኩት። ዩቱብም ሰራለሁ፣ ሽያጭ ላይም ሰራለሁ። በቃ የራሴን ኑሮ እዚህ ጋር fail አረገ ብዬ መቀመጥ የለብኝ፣ መስራት ነው ያለብኝ። ማለት መውደቁ ችግር የለም፣ ተመልሰሽ መነሳት አለብሽ። ተስፋ መቁረጥ የለብሽም። ተራራጥኩት። አሁን ቅርብ ጊዜ ነው እንደውም ሌላ አዲስ create ያረኩት።
ከፈትሽ?
አዎ።
ተስፋ ቆረጥሽ። በዝ ድምጽ እየተዘጋ ነው ያለው ተመልካቾቻችን፣ ጉንፋን ሊይዘኝ ነው መሰለኝ።
ክርስቲያን ተስፋ አይቆርጥም።
ያኛውን ዘጋሽው?
ያኛውን በቃ post አላረግበትም። እንደ አዲስ ይሄኛውን ነው የጀመርኩት።
ምን የሚል ከፈትሽ?
ይሄ ያኛው ሂዊ ሾው ነው። ይሄ ሂዊ ሀበሻ ብዬ እዛው ስሜን ሀበሻ
ሀበሻ ብለሽ ለውጠሽ አዎ፣ አዲስ ከፈትሽ።
አዎ፣ ከሂዊ ሾው ወደ ሂዊ ሀበሻ ከፈትኩት። በጣም
አሁን እሱ አሁን fake ነው የሚመስለው ለሰው። እኔም ብሆን አሁን ያን ማየት አልፈልግም፣ ምክንያቱም ያኛው ላይ ነው አንቺን የምፈልገው።
እንዴ ሰው እንደውም እዛ ላይ comment ይጽፋል ምን ሆነሽ ጠፋሽ ምናምን እያለ እና ለምን ልክ ነው። ይሄኛው ገና አዲስ ስለከፈትኩት ብዙ ሰው አያውቅም። ግን ምንም አይደለም። ትልቁ ነገር እግዚአብሔር ነው። ፈጣሪሽን ከያሹ፣ መድኃኒዓለምን ከያሹ ከምንም አንስቶ ሰው ያደርግሻል።
እውነት ነው።
ትልቅ ደረጃ የደረሱትም 9 ጊዜ 10 ጊዜ fail አድርጎ ተንፈርፍሮ የተነሱ ናቸው።
ያደርጋሉ።
እሱ አስተምሮኛል። ጎበዝ እንደውም በራሴ እንድቆም፣ ራሴ እንድከፍት፣ የራሴን ንብረት እኔ ራሴ መምራት እንዳለብኝ አስተምሮኛል እግዚአብሔር።
በጣም ነው የሚገርመው። እና አሁን እየጫንሽበት ነው?
አንድ ሁለት ቪዲዮ እንትን ብያለሁ። ካሁን በኋላ በቃ በየሁለት ሁለት ቀኑ post ይደረጋል።
በራሱ ያው subscribe አድርጉላት፣ አበረታቷት። እንግዲህ በነገራችን ላይ እኔ ጋር ብዙ ሰዎች ይመጣሉ፣ ያማክሩኛል፣ ያወሩኛል። እንዲህ አይነት fail እያደረገባቸው ያሉ ሰዎች በተለይ ዩቲዩብ ስትከፍቱ በተቻለ መጠን ቀድማችሁ ተማሩት፣ ስለ ዩቲዩብ እወቁት፣ manage ራሳችሁ ብታደርጉት ነው መልካም።
ውይ በጣም።
የሰው ልጅ ይጣላል፣ ይጋጫል፣ በተለያየ ምክንያት ይለያያል። ይሄ ዩቲዩብ ማለት በቃ የሆነ ደምሽ የደም ዝውውርሽን በሌላ ሰው እጅ ማድረግ ማለት ነው እና ያ ሰው ላጥ ሲል አብረሽ ነው ለጥ
ውይ ደግሞ በጣም ነው በአንዲ ነው የምደነግጪው ስልሽ ዋጋ ስለከፈልሽበት አንቺ ታውቂያለሽ እና እኔ እንደውም በፊት ምን ያው ቪዲዮ ቀርጾ post ማለት እኔ ብርቅ ነው። ስትገቢበት ለካ እያንዳንዱን ነገርሽን ትጠነቀቂያለሽ።
Manage ማድረግም ራሱ በጣም ትልቅ ነገር ነው።
እግዚአብሔር ይመስገን መድኃኒዓለም ፈጣሪን ስለያዝኩት እሱ መልሶ አስተምሮኛል። እግዚአብሔር ይመስገን። አንቺም ደግሞ ይኸው።
ችግር የለም፣ በርቺ በርቺ። ያው subscribe አድርጉላት ነግሬያቸዋለሁ። እንግዲህ ሂዊን አበርታቱ እንደተለመደ። ያኔ ቤት ተከራይተሽ ነበር ነው ሁለት መኝታ ምናምን?
አዎ።
ለምንድን ነው ይሄን ያህል ሰፊ ቤት የተከራየችው ምናምን የሚሉ ሰዎች አልመጡብሽም?
ያሉኝም በብዛት የለም እንደሱ ያለኝ ነው ስለመናገር ግን በቃ ይገባሻል ያሉኝ አሉ። ያሉትም ልክ ናቸው። ለምን አንዳንዴ ወጪ አበዛሽ አዎ፣ መጀመሪያ እንዴት ነው ሰው gift ሲሰጥሽ ትንሽ ይሁን ትልቅ እምቢ አይባልም።
Too much ወጪ አበዛሽ፣ መሰለሽ አይነት ነገር የተሰጠሽ።
ያ ሰው ነገ ለሌላ ሰው እንዳያረግ መያዝ ነው የሚሆነው። ክብር አይወድላቸውም እነሱ እንዳይ ለምን ትልቅም ትንሽም እኮ ለእኛ ነው የተፈጠረው። ስለዚህ አንዳንዴ አእምሯችን ሰፋ ማድረግ ነው። እኔ 2000 የሚያስጨንቀኝ ሴትዮ ነበረ። ለትንሽ ነገር ከምትጨነቂ መጨነቅሽ ካልቀረ ለትልቅ ነገር መጨነቅ ነው። Mind ሽን እንትን ማድረግ ነው ማስለመድ ያለብሽ ህይወትሽን። ምን ችግር አለ? ታመጫለሽ እስከሰራሹ። አንቺ በራስሽና በፈጠረሽ አምላክ ከተማመንሹ የማይሳካ ነገር የለም። እዛ ውስጥ ስንሆን ግን ብዙ ስራ እንሰራበት ነበረ።
ቤቱን እኔ ምን አስቤ መሰልሽ ያሉትን ነው የምነግርሽ።
ቤት ውስጥ አሁን
አሁን ትንሽ ክፍል ነበረች፣ በካርቶን የነበረች ትንሽ ክፍል ያኔ የመጀመሪያ ፕሮግራማችን ስንሰራ ማለት አዎ።
ፍቅር ወይኔ።
ከዛ immediate ገንዘብ ሰዎች በደንብ ሲያግዟት በጣም ሰፊ እንትን አደረገች እና ገንዘቧ ሊያልቅ ይችላል፣ በኋላ ምን ልትሆን ነው? እኔም ብያለሁ። እንግዲህ ማልዋሽሽ ነገር ምን ሆናት እንደውም ብዬሻለሁ አላልኩሽም?
አይ ደንግጠሻል።
ደንግጫለሁ።
ደንግጠን ነበር።
እሱ ነገር አልበዛም እንዴ ብዬ ማለት የ5,000 ቤት መከራየት እየተገባሽ የአስራ ምናምን ሺህ ብር ቤት ከምትከራይ ቢያንስ 10,000 አስራ ምናምን ሺህ ቆጥበሽው አነስ ያለ ቤት በልክ ማድረግ step by step ነው ከፍ ማለት የሚቻለው የሚለው ነገር ስጋት ስለነበረኝ ደስ ያልቅባት ምን ልትሆን ነው የሚል ነገር ነበር እና እንኳን መጣሽ የጠየኩሽ ነው።
ለአንዳንድ ሰው እንደሱ ነው። ለእኔ ግን ምን አለ እንዳልቀመጥ አሁን ለምሳሌ 2000 ሲሆንና 15,000 ሲሆን አንድ አይደለም የሚያሰራሽ። አትቀመጭም። የምትሰሪ ከ15,000 በላይ ለመስራት ነው የምትተጊ። እዛ ውስጥ ደግሞ ጎበዝ ጠንካራ ነው የምትሆኝ። በእርግጥ ይሄ መጀመሪያ 6 ወር ሰው ስለከፈለልኝ ለዛ ነው ብያቸውም ነበረ። አይ እዚሁ አካባቢ ምናምን ስል ችግር የለም እንዴ ለምንድን ነው በቃ እዛ ውስጥ ኖረሻል፣ ይሄ የሚገባሻል፣ ትሰሪያለሽ፣ ትለወጫለሽ። አንቺ ብቻ ጠንካራ ሁኝ፣ በራስሽ አትተማመኝም። እኔ በራሴ ሳይሆን በመድኃኒዓለም እተማመናለሁ። እኔ እስከ ጣርኩ ድረስ ይጨመራልና ለዛ ነው ሰዎቹ ሲከፍሉልኝ መጀመሪያ በቃ እሺ ብዬ ገባሁበት። ከ6 ወር በኋላ አሁን 10 ወር እንዴ ግዴታ ነው ገንዬ፣ እንዴ ትቀልጃለሽ?
ወደ አንቺ መጣ።
ህይወት እንዲህ እያለች ነው የምትመጣለሽ።
መጣሽ። ከዛ
መጣች። ስትመጣ እየሰራው ስለነበረ እጅ አልሰጠሁት። እግዚአብሔር ይመስገን። በቃ እንዲሁም ከአንድ ስራ የትኛውም ስራ አልመርጥም። ሁሉንም ስራ ሰራለሁ፣ sales ም ሰራለሁ። ከዛ በኋላ ይሄ ምንድነው የሚባለው ከውጭ ሰው ይመጣና ሰዎችን ተቀብለሽ ማረፊያ አድርገሽ ውጭ እስኪሄዱ ምናምን እሱንም እንሰራለን ከጓደኞቻችን ጋር። ሌላም እንደዚህ መሀል ላይ የሆነ ስራ ሲመጣ እንሰራለን።
ገቢ ይኖራል።
አዎ ግድሽ ነው እንዴ። ከዛ አንድ ቀን እንደዚህ ከጓደኞችን ቁጭ ብለን እግዚአብሔርን እንኳንም እነዚህ ሰዎች እዚህ ውስጥ ከተቱኝ አልኩት። ለምን መሰለሽ እዛው ነበር የምቀረው። ትንሽ ትንሽ ነገር ብቻ ነው የማስበው። አሁን ግን ቤት ኪራይ ያሳስብሻል። ከዛ ደግሞ መብላት መጠጣት አለብሽ፣ ትራንስፖርት አለ። በትንሹ በወር 50,000 በላይ መስራት አለብሽ። ስለዚህ አእምሮዬ ለትልቅ ነገር ነው ሁሌ ሲነቃ ስተኛም ሲነጋ ለትልቅ ነገር ነው አላማዬ እና ለዛ ነው ስላሰባችሁልኝ አመሰግናለሁ።
በጣም እኔም ጭምር ማለት ነው እንጂ በቃ አንዳንዴ
ሀብታም ሆነች እቺ ልጅ።
አዎ ሀብታም ማለት ያው ገንዘብ ያልቃል። ሲመዘዝ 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 የፈለገ ነገር ቢሆን እኔ አሁን እኔ ጋር የቀረቡ ሴቶች ወንዶችም ሲረዱ ከተረዱ በኋላ ያወሩኛል። የሆነ ጥሩ ነገር ሲሆን ይደውላሉ እኔ ጋር እንዲሆኑልኛል ማመስገን እፈልጋለሁ ምናምን። ምን ጀመርሽ ነው ባገኘሽው ገንዘብ ምን ጀመርሽ? ለምን ከአመት በኋላ ቸገረኝ ብላ ስታለቅስ ማየት አልፈልግም። ድጋሚ በትንሹ ባላቸው ተሰጣቸው ልክ የሆነች ነገር create አድርገው ትንሽ ነገር simple business መጀመር እንዳለ አሁን ህይወት ከአንቺ ቀጥሎ የመጣችው ህይወት አሁን ቺፕስ ምናምን መሸጥ ጀምራለች።
እሱ በጣም ነው
ቤት ተከራይታ ሶፋ ቲቪ ገዝታ ምናምን ሚካኤል ጋበዘችኝ። ቤቷ ሄጄ ነበር ለቅቅ ያለው እንደውም reality show ላይ በጣም ደስ ብሎኝ ማለት ነው። በጣም ያቺን በእንባ በእንባ የሆነችው ልጅ ሁለተኛዋ ህይወቷ የተቀየረው አሁን በኋላ በቃ ኖር ቆንጆ ህይወት እየኖረች ገንዘቡ እያለቀ ነው። ስለዚህ በቀረችው ነገር ቶሎ የቺፕስ ነገርም ቀለል ያለ ነገር በርሽ ጋር መስራት የምችል አድርጊና seriously ስሪ ያልኳት ወዲያው ቀርጻ ምናምን ይኸው እናቴ እየሰራው ነው ብላ እና ደስ ይላል። አሁን አትቆምም። ለምን ተከራይታለች፣ ቤት መክፈል አለባት፣ ገንዘቡ እያለቀ ነው።
So she have to ያን መስራት ግዴታዋ ነው። እና ሁሉ ሌሎችም ሲደረግላቸው እንደዚህ ትንሽ ትንሽ ነገር እንደተሰጣቸው አቅም ማለት ነው። በሚሊዮን የሆነ ከፍ ያለ፣ በመቶ ሺዎች የሚሆን ዝቅ፣ ከዛ በ50,000 ምናምን እንደ አቅም እንደተሰጣቸው እንደ chance ኣቸው እንደዛ ነው።
ዝቅ እያለ
እና አንቺ በጣም ቻንሰኛ ነሽ፣ እድለኛ ነሽ።
በጣም እግዚአብሔር ይመስገን፣ ክብር ምስጋና ለመድኃኒዓለም።
ከሁሉም chance ሽ በጣም ትልቅ ነው።
እግዚአብሔር አዎ በጣም አንስቶኛል። እውነት ውይ ስለ እግዚአብሔር አውርቼ አልጨርስም። እግዚአብሔር ይመስገን። ለእግዚአብሔር የሚሰጠው ምስጋና ብቻ ነው። ከዛ በላይ የሚሰጪው ነገር የለምና እግዚአብሔር አንስቶኛል። ማስታወቂያዎችንም እየሰራው ነበረ በዩቱብም በቲክቶክም እግዚአብሔር ይመስገን። ወይ መድኃኒዓለም ምን ይሳነዋል እናቴ።
በጣም በጣም
እኔ ምንም የሆነ ነገር ጭንቅ ሲል ምን ነው አባቴ ምን ሆኖ ነው ይሄ ነገር የሚሰማኝ ንቀልልኝ እንጂ ነው የምለው። እኔ ከቤተ ክርስቲያን ማታ ማታ አሁን ቃል ነው በቃ እግዚአብሔር ደጅ ሳረግ ወደ ቤቴ እንዳልገ ደክሞ ተንቀጥቅጬ ራሱ ደግነቱ አርሴማ ደጄ ነች።
ማውራት
አሁን ሮጥ ምንም ይሄ ልብስ ራሱ ለብሻለሁ አይደለም።
ያጠገብሽ
ለምን ደጁን ተሳልሜ ነው የምመጣው።
እውነት ነው።
ቁጭ ብዬ ማውራት እንዴት አባቱ ደስ እንደሚል ልነግርሽ አልችልም።
በጣም ነው ደስ የሚለው። በጣም በጣም
ከእግዚአብሔር ጋር ማውራት፣ ከእግዚአብሔር ጋር እያወራሽ ደግሞ በጣም ሰው የሚሳሳትበት አንድ ልንገርሽ ስላጋጠመኝ ነው። ብዙ ሰው ጋርም አለ ብዬ አስባለሁ። ወደ ቤተ ክርስቲያን ሰው ሲሮጥ ሲሮጥ ያ ሰው ሲያጠፋ ስናየው ደግሞ አንቺን ብሎ ክርስቲያን አንቺ እንዴ ቤተ ክርስቲያን የሄደ ሰው እኮ ስጋ ተሸክሞ ይበላል ይጠጣል አይደለ?
ክርስቲያን።
የሰውዬ ተኝቶ ይነቃል መሰል። ስለዚህ እግዚአብሔር ብቻ ነው ፍጹም፣ አይሳሳትም አይደል?
ይሳሳታል።
ግን ቢሳሳትም እንደ ሰው ሕሊና ይሰማዋል። ለማስተካከል ነው የሚጥረው። እግዚአብሔር ደጅ ራሱን ይጣለ። Normal ስ እግዚአብሔርን የማያውቅ ቢሳሳትም ምን ችግር አለ? Normal ነው ነው የሚለው። ስለዚህ ሁሌ እግዚአብሔር ደጅ ስትሄዱ አንቺን ብሎ ደግሞ ሂጅ ካሉሽ ድጋሚ ሂጂ። እግዚአብሔር ደጅ አይቀርም።
እሱ የሰይጣን ስራ እኮ ስለሆነ ከመንገዱ የሚያስቆምሽ የሰይጣን ስራ ስለሆነ ነው።
በጣም አይቀርም። እኔ አንዳንዴ ተነስቼ እኔ ስልኬ የት አለ? ባለፈውም ቤተክርስቲያን ደስ ብሎን ጠዋት እኔ ጸሎት ቤት አለ ጸልዬ ምናምን እየሳኩት ስወጣ እንዴት እንደተንከባለልኩት አላውቅም።
ደረጃ?
ወይኔ ስልኬ ውሃ ነው የሆነችው። ከዛ አየሁትን ኧረ እባክህ እንደው ዛሬ ነው መሄድ ያለብኝ ብዬ እንደውም ቪዲዮ ይዤ እንደ ተመስገን እግዚአብሔር ሆይ እንኳንም ሰበርክ ከኔ የሆነ ነገር አስቀርተልኝ ነው።
ልታስቀረኝ
ህይወትም ውስጥ ሲሆን አሁን እቃ ሆነ እንጂ የሆነ ነገር ይዘናል። ወደ ቤተክርስቲያን በቀረብሽ ቁጥር ፈተና ይበዛብሻል።
ይይዛል።
ከቤተሰብ ጋር አለመግባባት፣ ስራ አለ አውቆ ነው።
እውነት ነው። የሰይጣን ስራ ከባድ ነው በጣም።
ደጁ መውደቅ ማን አለን ከሱ ውጭ? እናቴ?
በጣም በጣም ትልቅ ነገር ነው።
እግዚአብሔርን ሆ።
እግዚአብሔር ይመስገን። እኔ አሁን የምታዘባቸው ሰዎች አሉ። አንዳንድ ሰዎች እኔ ጋር push አድርገው ገፍቷቸው እኔ ጋር ከቀረቡ በኋላ ሰዎቹ ሲለወጡ እነኛ መንገድ የሆኑ ሰዎች መንገዳቸው ላይ ሲቆሙ ያለው ገብቶሻል። ማለት በቃ አሁን አንቺን አንድ ሰው ቢገፋሽ እኔ ጋር ሂጂ ገኒ ጋር ቅረቢ እንዲያገኝ ምናምን ብሎ ቢልሽ እና እኔ ጋር ከመጣሽ በኋላ አንቺ ካለፈልሽ በኋላ ያ ሰው communicate አድርጎ ለመዝጋት ሲሞክር ታዘባለሁ። እኔ በጣም እንዲህ አይነት ሰዎች ይገጥሙሻል ብዬ አስባለሁ።
እኔ አንድ ያጋጠመኝ ብዙ ነገርም ብዙ አልሰማም ስል ባልሰማው ነው ማለት ወደ ሰውነቴ ለእኔ ነው ብዬ ስለማልሰማው ብዙ ነገሮችን አንድ ደጋግሞ የተባልኩት ነገር ነው። እሱም ይሄን አይል እንትን ብሎ ሳይ እኔ አልሰማውም ስለመሰለሽ ያን አፈርን ልሼ የተነሳው ሴትዮ እኔ ሰው እንዲህ ያለኝ ከዛ በላይ ተብያለሁ እንዲ ያደኩት ምን አገባኝ እኔ። አሁን አንቺ famous ይመስልሻል፣ famous ሆንሽ ይመስልሻል አይደለ? ቢታወቅሽ እኮ በደህና ነገር ሳይሆን በልመና ነው። ስለዚህ famous ሆንሽ ይሄ ቃል በጣም ደጋግሞ ተብዬ አውቃለሁ። አሁን አንቺ በቃ ሚዲያ ላይ ሰው ሲያውቅሽ famous ሆንሽ ምናምን አይደለ የሚመስልሽ? Famous አይደለሽም። Famous ም ከሆንሽ በመልካም ነገር ሳይሆን በልመና ነው ምናምን። What እሱንም እኮ ማድረግ የቻለ አይደለ ገንዬ የሚያደርገው አይደለ?
መድኃኒዓለም አዎ።
እና ለምናለሁ የሚል ሰውዬ እኮ አርጓል እኮ። የሆነ ሰው ደግሞ ማረግ አቅቶት በራብ እያደረ ነው።
Yes፣ ይሄን ደፍሮ መጠየቅ አቅቶት።
መጠየቅ አቅቶት ደግሞ ለልመና ሳይሆን ሰው እንዲማርበት ነው። ያ ሰው እየወሰደበት የራሱ መንገድ አለ።
ተምሮበታል።
እኔ ምን አገባኝ? እኔ ፈልጌ ስመጣ ምን ፈልጌ እንደመጣሁ ታውቃለህ። ያ ሰው የተረዳበት የራሱ መንገድ አለ። ሁሉም እግዚአብሔር እንደ ስራው ይስጠውና ልቦና ይስጠው፣ ደግሞ ጥሩ መንገድ ያስይዘው ሰው እስከሆነ ድረስ። እና ይሄን ስባል ሌላ ደግሞ ማንም ይሄ የገጠር ልጅ መጥቶ ላችን ላይ ምናምን አለችና የገጠር ልጅ ነው ዝንጥ ያልኩት። ዝንጥ ያልኩ የገበሬ ገጠር ልጅ ነው። እግዚአብሔር ይመስገን።
የምንበላው የምንጠጣው እኮ በነገራችን ላይ ከገጠር የመጣውን ነው። ሁሉ ህይወታችን ያለው ገጠር ላይ ነው።
ውይ በጣም።
እውነት ይሄ አገር ቤት ባላገር እንላለናል። እኛ አሁን እንትን ቅልል አድርገ ነው ጤፍ ቢጠፋ
እዚህ ነው የምናልቀው።
ባላገር ላይ ነው የምንበላው። እያንዳንዷ ነገር ባላገር ብለን አንዳንዶቻችን የምንንቀው ቦታ ማክበር ያለብን ማንን ነው ብለን ማሰብ ጉሮሯችን እዛ ነው ያለው። እንደው ከዛም አንጻር ካየሹ ከሰውነት፣ ከማንነት፣ ከ humanity ከወጣሽ እንደውስ በዚህም መልክ ብታስቢ እንኳን ያለ ነው ገጠር ላይ ነው ያለ ነው።
ኧረ ምንስ ቢሆን ሰውን እንደዚህ ማለት እኮ አያስፈልግም እኮ። ምንም ይሁን ሰው ከገጠር የሚምጣ ከከተማ የሚምጣ የመጣን ሁላችንም ከመድኃኒዓለም ነው፣ ከአፈር ነው እና እሱን ነው እንጂ የገጠሩ ከተማ matter ያደርጋል ብዬ አላስብም።
ከመድኃኒዓለም፣ እውነት ነው።
ደግሞ ትልቅ ቦታ የሚደርሱትም የገጠር ልጆች ናቸው።
በጣም ጠንካሮች ናቸው።
አዎ፣ እኔ የከተማ አልደረሰም ብዬ መቀመጥ አለብኝ ታዲያ? እሱ እስኪያልፍለት እኔ ቁጭ ማለት አለብኝ?
በፍጹም።
በቃ የሰራ ያልፍለታል፣ የለፋ ምንም ነገር ያጋጥምሻል እኮ። አሁን ከአንቺ ከሄድኩት በኋላ ብዙ ነገሮችን አልፌያለሁ፣ ግን ሳልፈው እግዚአብሔር ይመስገን።
አሜን። በጣም።
የሆነ የምናሳልፈው ሚዲያ ላይ እኮ ቆጥበን ነው። አንቺ ህይወትሽ ውስጥ ብዙ ነገር happen ያደርጋል፣ ግን ደስታውን ነው ተስፋውን ነው ለሰው የሚሰጪው እንጂ ምሬቱን አይደለም። እሱን ችለሽው ግን የቤትሽ ጉልት ቁጭ ብሎ እዚህ ጋር ከኔ ጋር ጥንካሬሽ እሱ ነው አይደለ? በቃ ምንም ውስጥ እንሆን ትልቅ ምንሆን ሀብታም ምንሆን አለ challenge ኦቹ በየደረጃ፣ እሱ normal ነው። ፈጣሪ ስለሚወደኝ ነው ደግሞ።
እውነት ነው በጣም።
ስላመነብኝ ነው። አዎ፣ እዚህ እዛ ገጠር ልጅ።
እግዚአብሔር ይመስገን የገጠር ልጅ።
Yes.
ተመስገን።
ክብር ምስጋና ለመድኃኒዓለም።
አሜን። አዎ፣ ክብር ክብር ለነሱ ለገጠሮች ለሚባሉትም አረብ ሀገር ያሉ እህቶቻችን ከገጠር ሄደው ነው የፈለሱት ወደዛ ሄደው።
በጣም ክብር ይገባቸዋል። ውይ በጣም።
በተለያየ የአውሮፓ ሀገር፣ በተለያየ የውጭ ሀገር ያሉ እህት ወንድሞቻችን አብዛኞቻችን ከዛ ነው የመጡት። እኔም ጭምር የክፍለ ሀገር ልጅ ነኝ። አረብ ሀገር ሆነው ብዙ እህቶቻችን እያለቀሱ የሚረዱ በየሰው ቤት ያሉ እህቶቻችን ጠቅላላ እኮ ልባቸው ሩሩ ከገጠር ያለ የሄዱ ናቸው። እኔ አሁን ባለፈው ዱባይ ስሄድ አብዛኛው ከኔ ጋር የሄዱ የነበሩት ሊቀጠሩ እንዳሉ የገጠር ልጆች ነበሩና በጣም ነው በቃ የሚያሳዝኑት። እንትን ናቸው። ምንም ነገር የሚያውቁትን ክፋትም የለም። ቶሎ ድንጉጥ፣ ቶሎ አዎ ያላቸውን የሚፈቱ።
ለዚህም እኮ ነው የሚጎዱት ቶሎ። በጣም የዋህ ከመሆናቸው የተነሳ በጣም ቶሎ ስብር ለምን ወደ ኋላ ያውቅ ወደፊት በቃ መስጠት ካለ መስጠት ነው።
ስብር ይላሉ። በጣም ማስተማር አለብሽ እነሱንም ብዬ አስባለሁ። በሚዲያሽ አሁን በከፈትሽው ሂዊ ሀበሻ በደንብ ማስተማር አለብሽ ለእነሱም ጥንካሬ መሆን አለብሽ ብዬ አስባለሁ።
ውይ በጣም። ውይ እንደውም እኔ ለአረብ ሀገሮች ገጠርም ሄጄ በብዛት የሰራሁት ለዛ ነው። ስለሚናፍቃቸው እኔ እንደውም የኮቦታ ሽታ እያሉ ይለያል።
አዎ፣ የኩበት እኔ በጣም ደስ ነው የሚለኝ። እኔ ግቢ ውስጥ እኮ ባለፈው እንደውም አሳይቻለሁ። በእንጨት ነው ዶሮ ስሰራ በጣም ነው enjoy ያደረኩት። ጭሱ ራሱ የሆነ ነገር አለው።
በጣም ነው ደስ የሚለው።
ዳቦ ስትጋግሪ፣ የውሃ ዳቦ ስትጋግሪ ወይ ምናምን በገል ስትጋግሪ ያለው ስሜት፣ በዓል በዓል የሚሸተው በነገራችን ላይ ጭሱም ነው።
ሴት ራሱ ሆንሽ አይመስልሽም? እኔ ሌላ ጊዜ ወንድ ነው የሚመስል። አሁን ቆሜ እንደዚህ ምናምን የሆነ እንዲህ ዝቅ ስትይ የሆነ ሴትነትሽ ራሱ በጣም ነው ደስ የሚለው።
አለ።
በቃ የሆነ የለመድነው ነገር አለ። እኛውን ዘመን ብለን ዝም ብለን እንጂ እሱ ነገር እንጂ እኮ የሆነ እንዴት ደስ እያልሽ እኮ ነው የምትሰሪው።
በበዓል እንኳን ቢመጣ በበዓል ቢደምቅ።
እግዚአብሔርን
አሁን አዲስ ዓመት ነው ይሄ እንግዲህ እስከ መስከረም መጨረሻ ድረስ አዲስ ዓመት ነው። እስከ ጥቅምት half ድረስ አዲስ ዓመት ነው። መስቀል አለ ምናምን አዲስ ዓመት ነው። በአዲስ ዓመት አሁን ዋዜማ ላይ ትሽ ከሆነ ጭስ አለ ምናምን፣ እዛ ችቦም ታያለሽ ምናምን፣ የሁሉም በዓል ስለሆነ የመላው ሙስሊምም ክርስቲያንም ሁሉም ወደ አዲስ ዓመት የሚሸጋገርበት የሁላችንም የጋራ በዓላችን ነው አዲስ ዓመት። እንኳን አደረሳችሁ። በነገራችን ላይ እንኳን ጣል አደርጋለሁ በመሀል፣ ያው ድንገት መታብኝ፣ ድንገት የመጣ እንግዳ።
Surprise አደረገች ልጄ፣ የመጀመሪያ ልጄ።
የመጀመሪያ ልጅ እኮ ነሽ።
አዎ።
የመጀመሪያ ልጅ surprise። ሁለተኛ ልጄ ደግሞ ማነች? አሉ ሁለት ሶስት አራት ብዙ ናቸው መጥተው ያመሰገኑኝ።
ኧረ ብዙ አለሽ፣ ኧረ ብዙ አለሽ። አዎ፣ እኔ ሆንኩ እንጂ የመጀመሪያ ታላቅ።
የመጀመሪያ ልጄ መታ ዛሬ surprise አድርጋኛለች። አመሰግናለሁ። ምናልባት መጨረሻ ላይ የምትይው ነገር ካለሽ፣ ማስታወቂያም ሰርተሽ ያሻቸው አሉ በዚህ በዩቲዩብ በመዘጋቱ በመቆሙ ምክንያት።
አዎ፣ እጄ ላይ ያዝኩት በጣም አለ።
ምንም አይሉሽም ሰዎች?
ውይ እግዚአብሔር ይስጣችሁ ስለሚወዱኝ ነው። እና ገና ስነግር ኧረ ችግር የለም ምን ከዛም ከዜሮ ተነስተሽ ነው ስትሰሪ ስትጀምር ደግሞ ሁሉም ነገር ጨርሰናልና ጣጣ የለም ይሄ አትጨናነቂ። አዲስ እንትን ስትከፍቺ አሪፍ ሲሆንልሽ መጥተሽ ቤትሽ ነው ታስታውቂያለሽ። እንዲህ መምጣቱም አሪፍ ነው እና በርቺ አንቺ ብቻ ጠንክሪ ያሉኝ እግዚአብሔር ይስጣቸው። እነሱንም ወዳችኋለሁ።
አሜን፣
My love ብያለሁ።
My love ብላለች።
እችን እንግሊዘኛ እንደምንም ይዤ ነው የመጣሁት ገኒ።
ተጨማሪ የለም። I love you.
My love, I love you sweetie። ትቀልጃለሽ አይደለ? እንዳልጥሎ ደግሞ ምን እንዲህ እያስጉ ከባድ ነው እኛ ቤት ያለው እንግሊዘኛ።
ዛሬ በጣም የሳቅ አዲሱን ዓመት በሳቅ ነው የተቀበልኩት።
ገኒ መሆንም አለበት።
ልጆቼ ሲያስቁኝ ነው የከረሙት። ብታይ ጳጉሜ ላይ እንዳየሽው በቃ አድገው ምናምን በጣም ሲያስቁኝ ሀሳባቸው አይተሻቸዋል በጣም።
ጎረመሱ እናቴ ጎረመሱ ጎረመሱ። እኔ ከኮሮና ጊዜ ጀምሮ የኮሮና ጊዜ ሳያቸው እየከበዱኝ ሳያቸው እየጨነቀኝ ስተው ሰው ከሌለ ነው የማየው። ሰው ከሌለ እንደፈለኩ ማልቀስ እችላለሁ። ሰው ካለ ግን ምን ሆነሽ ነው ብሎ ምን ልላቸው ነው? እና ሴትዮ በጣም ስለምትወደኝ በቃ የሆነ እምባዬ አይኔን ትስል ሁሌ ታውቃለች። እዛ ደግሞ ማን ነክቶሽ ነው ብላ ስለምትል አይ እሷ በሌለችበት ጧት አይና አልቅሼ ተጣጥቤ ፍጥጥ ብዬ እውላለሁ። ግን ውስጤ ይረብሸኛል። አሁን ግን በቃ ሳየውም ለምን መተውን ነው።
ለመድሽው?
ደፍረሽ ማየት ነው። የምትፈሪውን ነገር ደጋግመሽ ማድረግ ከዛ ትለምጂዋለሽ።
አይ ሁሉም ቤተሰብ ስለሆነሽም ጭምር ነው የተረጋጋሽው። በነገራችን ብዙ አይዞሽ ባይ ከጎንሽ የሚቆም ሁሌ የሚደውልሽ ብዙ ሰው ስላለ ነው።
አዎ መሰለኝ። ግን የኢትዮጵያ እናት መሆን እንዴት ደስ ይላል። አንቺ በጣም ወይኔ ቅዱስ ገብርኤል።
ኢትዮጵያና ኤርትራውያን እንዳይረሱ በጣም ሩህሩህ።
ወይኔ እናት።
በቋንቋ አንዳንዶቹ ቋንቋ አይችሉም እና በዛ ቋንቋ እንትናችሁ እያለቀሱ ሲደውሉ ዋይ በጣም ነው የምወዳችሁ። እውነት በጣም እውነት በጣም ከልቤ እኔ እንትን እምነት ሁሉ አለኝ። የሚገርምሽ እዚህ ጋር ሲቀመጡ እንግዶቼ እንደሚያደርጉ አውቃለሁ። ይሄ ዝም ብሎ የሆነ ታይ የለ በቃ አትዋሽም ብቻ። እኔ በጣም የማምነው ነገር እንግዶቼ መጥተው ከዋሹ አይሳካላቸው አውቀዋለሁ። ደግሞ እኔ የእውነት አውቀዋለሁ።
እውነት እኮ።
አውቀዋለሁ። መዝጊያዬ ላይ ራሱ ያስታውቃል የኔ reaction ከልብ ሲሆን እኔ ልብ የሚነግረኛል አውቀዋለሁ። ምክንያቱም ይሄ ፕሮግራም የኔ አይደለም፣ የኔ አይደለም፣ ከላይ የህዝብ ነው። ከላይ ደግሞ የተፈቀደ ስለሆነ ብቻ ይሄ መቀመጫ ከፈጣሪ የተፈቀደ መቀመጫ ነው ሰው የልብ እውነት ብሎ እንዲናገር የሚያደርገው እና ወደፊት እንደ እግዚአብሔር ፍቃድ የበጎ አድራጎት ድርጅትም ላደርገው እያሰብኩ ነው።
ውይ ደስ ይላል። እኛም አለንበት ለዛ ድርጅት።
በደንብ የእውነት እንደዛ አስባለሁኝ።
ኧረ እንደውም ገንዬ ጥሩ ጥሩ መልካም መልካም ነገር ላይ እንደዚህ በምንም ነገር እኔ ራሱ ከአንቺ ጋር ዝግጁ ነኝ። ለምን እኔ ያ ህዝብ ነው ያነሳው። እግዚአብሔር ይመስገን በጸሎትም አግዞኛል። ከብዙ የምሰማው ነገርን ተቋቁሜ እዚህ ጋር ዛሬ ላይ እንድቆም ለነገ እንዳልም ተስፋ ሆኖኛል እና ሰው በጣም ነው ጥሩ comment ም መጥፎ የጻፍ ሁሉንም ወዳቸዋል። ሰብሰብ አድርጌ my love ሁሉም አንድ ላይ ምን አገባኝ እንዴ?
ችግር አለ
ፍቅር አያልቅበት።
ሁሉ እውነት ነው፣ ፍቅር አያልቅም።
እንደ ቀልድ መጥቼ በዛው
እንደ ቀልድ አዎ፣ ሰተሽ ትሄጂ ነበር አለ ተቆጣጠርኩሽ።
ሀፋፋ
ጀግናዋ ገኒ።
ትችያለሽ። እግዚአብሔርን የታበ እንዴ።
አንድም እንግዳ እንደዚህ አድርጌያለሁ። ሪታ አገልግል በአዲሱ ዓመት በጣም ሪታ አገልግልን በነገራችን ላይ በደንብ join አድርጓት። ሪታ አገልግል ደውሉላት፣ እንደው በጣም ነው የምወዳት። እና በቃ ስልኳን አስቀመጥኩት። ገብቶሻል። ድንገት ልትመርቀው ቢሮዬን ምግብ ምናምን ይዛ በቃ ይዛ መጣች። እሷ እኮ አብልታ ልትሄድ ነው የመጣችው። እኔስ ቁጭ በይ ታሪክሽ ነው ቁጭ ባልጠጥቶ መሄድ አይቻልም ብዬ ሳያወሩ አይቻልም።
በልተን ሳያወሩ
እና ሂዊንም ድንገት ተቆጣጠርኩሽ እና ጥሩ ነው። ስለ ዩቲዩብሽ ማውራን ስላለሽበት ነገር ማውራን ምናልባት እንዳልኩሽም ተቋጥሬሻለሁ። ምን ትይኛለሽ መጨረሻ?
የምልሽ እግዚአብሔር ከዚህ በላይ እድሜሽን ጤናሽን ይጨምርልሽ። ከቻልሽ እንደውም ዝም ብለሽ ኑሪ እስከ ዘላለም።
አሜን። ይፍቀዳ።
እሱ መድኃኒዓለም ይፈቅዳል። ትንሹን ያለንን ራሱ መባረኩ ትልቅ ነገር ነውና እግዚአብሔር ልጆችሽንም አንቺንም ትልቅ ደረጃ ላይ እውነት ዓለምን የምታነጋግሩ ዓለም የምታስተምሩ ቤተሰብ ያርጋችሁ። ቀና ስለሆንሽ ነው ዛሬ ሰጥቼሽ መሄድ እችል ነበርና እንዲህ እንትን ስልሽ ነይ ዩቱብሽን ብለሽ እንደዚህ አስበሽ መልካም ስለሆንሽ ነው ዩቱቤን የሚያስተዋወቅሽልኝ። እውነት እግዚአብሔር ልነግርሽ አልችልም። መድኃኒዓለም ህይወትሽን ብርክ ያርግልሽ። እኔን ህይወቴ ውስጥ መጥቶ እኔን በመልካም ነገር እንዳስደነገጠኝ ከዚህ በፊትም ብዬሽ ያስደንግጥ መልካም ያርግልሽ። ሌላ ለሰው እንደ ጠቅላላ ምለው ሁል ጊዜ ለፈጣሪያችን ችግራችን ትልቅ እንደሆነ እንዳትናገሩ፣ ለችግራችሁ ግን ለፈጣሪያችሁ ትልቅ እንደሆነ ሁሌ ተናገሩ። ለምን ችግር ትንሽ ነች። ትላንትና ያልፋል ያላልነውን አልፈናል። በማን ፍቃድ? በእግዚአብሔር ፍቃድ። እግዚአብሔር ለመንም አላመንም እሱ በሰዓቱ ይሰጠናል። ግን ደግሞ more ህይወታችን አሳልፈን ስንሰጠው ምንም ውስጥ ብንሆን አውጥቶ ደግሞ ያስተካክላል እና ህይወታችሁን ለእግዚአብሔር ስጡት፣ ለመድኃኒዓለም ስጡት፣ ለአላህ ስጡት፣ በምታምኑት ፈጣሪ ብቻ ስጡት። ለሱ ትልቁ እግዚአብሔር ነው።
ትልቁ እግዚአብሔር ነው።
መከታ እናድርገው።
የ2017 motto ኣችን ትልቁ ፈጣሪ ነው።
ያበደ ዘመን ነው የሚሆነው። እግዚአብሔርን ይሄ ተይ የኛው ነው።
ስቀን የተነሳ
አደቡም ብለን መልካም ነገር ዘርተን በፈገግታ በደስታ ጀምረናል እና ሁላችሁም እንዲህ ደስ ሳቅ በሳቅ ነው።
እውነት አሜን አሜን። ሳቅ በሳቅ ነው ተመልካቾቻችን። ከህይወት ጋር ደስ የሚል ጊዜ አሳልፊያለሁ። ህይወት ቶሎሳ በጣም ነው የማመሰግንሽ። ህዊ አበሻን በደንብ አድርጋችሁ subscribe አድርጉ። Comment ላይ እና link description ላይ link ኡን አስቀምጥላችኋለሁ። ቶሎ monetize አድርጓትና በደንብ በቃ አበርቷት አበርቷት በቃ ምክንያቱም የእናንተ እገዛ የሆነ ጊዜ ይሄ መጥቷ ከዛ በእግሬ ቆሜያለሁ ልቀጥል መራመድ እችላለሁ እያልሽ ነውና አራምዷት ተመልካቾች።
ከፈጣሪ በታች ይችላል።
አዎ፣ በአረብ ሀገር ያላችሁ፣ በውጭ ሀገር ያላችሁ ሁላችሁም subscribe አድርጋችሁ አበርቷት። በጣም ስለሰጠሽኝ gift በጣም አመሰግናለሁ። ስላመሰግንሽኝ አመሰግንሻለሁ። ስለወደድሽኝ እወድሻለሁ ልጄ። የመጀመሪያ ልጄ እንግዲህ የልብ እውነት የመጀመሪያዋ ልጄ እሷ ነች።
ደስ ብሎናል።
በጣም።
እግዚአብሔር የተመሰገነ ይሁን። ስቃይ ስላየሁሽ ደስ ብሎኛል። ከዛ ለቅሶ ወጥተናል።
እኮ ያን ቀን እንደው I don't ግን እንኳን
አይ እንኳን አለቀሽ፣ ያኔ ወጣልሽ እኮ በቃ ወረደ ወጣ በቃ አለቀ ብዬ ነው
ራሱ ወጣል። ቪዲዮን ሰሰ እናቴ እላለሁ። የኔ አበባ።
የውስጥ ችግርን ማጽጃ ጸበል ነው ይላል የልጆች አባት።
ውይ በጣም።
በጣም ደስ ይላል። ተመልካቾቻችን እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካለ በ2017 አዲስ ዓመት ኑና እኔ ጋር ተንፍሱ። ቆንጆ ቆንጆ ታሪክ ያላችሁ፣ ቆንጆ ቆንጆ የሚያስተምር ታሪክ ያላችሁ መርጠን እናንተ እናቀርባችኋለን። በ0905 83 22 86 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እናቀርባችኋለን ማለት ነው። የልጄ የመክሊት ሙሉጌታ ዩቲዩብ ቻናል በደንብ ሞቅ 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 እያለ ነው። ፍቅር ሾው የተሰኘው ፕሮግራም እንግዲህ በደንብ አድርጎ ወደ እናንተ እየገባ ነው። ስለምታዩላት፣ subscribe ስለምታደርጓት፣ ቤተሰብ ስለምትሆኑ፣ ታሪካችሁን ስለምትነግሯት እጅግ በጣም አመሰግናችኋለሁ። ክብረት ይስጥልኝ ብያለሁ። አሁንም ዩቲዩብ ቻናሏን subscribe አድርጎ ባለታሪኮች ደግሞ ይሄው ስልኳ ደውሉላት። ቴሌግራም፣ ዋትሳፕ፣ ኢሞና ቫይበር ላይም እንደዚሁ የ5 ደቂቃ ታሪካችሁን ላኩላት፣ ትቀርባላችሁ ማለት ነው። የዛሬ ፕሮግራም ይሄን ይመስል ነበር። 2017 ዓመት በጣም ቆንጆ ጊዜ እንዲሆን፣ ቆንጆ ዘመን እንዲሆን፣ ሁላችንም የምንስቅበት፣ ከመጥፎ ሀሳብ፣ ከጦርነት፣ ከእልቂት፣ ከረሃብ፣ ከሁሉ ነገር ወጥተን እግዚአብሔር አምላክ በደንብ የተባረከ ዓመት እንዲያደርግልን እንመኛለን። የዛሬ ፕሮግራም ይህን ይመስል ነበር። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ሰላም ለእናንተ ይሁን።